ሙሉ ወንጌል ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብላ ታስተምራለች እንዴ ኤልሳ? አይ ኦርቶዶክስስ እያለ ለምንድን ነው ከኦርቶዶክስ ቤተክርስቲያን የወጣው?
ያው እኔ እዛ በጣም ስለሚንከባከቡኝ ገንዘብ ምናምን ስለሚሰጡኝ ነው እንጂ አስተምሯቸው በሙሉ ስለሚያስጠላኝ አሁን እንደውም አዳራሽ ራሱ አልሄድም። በቃ ውሸት ነው የሚናገሩት ነገር። እኔ በራሱ መጽሐፍ ቅዱስን ሳየው ራሱ የሚናገሩት የሚያስተምሩት ነገር ዝም ብሎ ተልኳቸውን የውጭ ተልኮ ለማስፈጸም ነው እንጂ ውሸት እንደሆነ ገብቶኛል። እና እኔ በዚህ ልቀጥል አልችልም። ከዚህ በኋላ በፕሮቴስታንት እምነት ውስጥ ልቀጥል አልችልም። በጣም ነው የሚያስጠላኝ። ውሸት እንደሆነ ብዙን ነገር አይቼዋለሁ።
ስንጠይቅህ የማህበር ስም መናገር ስህተት ነው ባጭሩ። እና በውስጥ ያሉ 3000 ቤተ እምነቶች አሉ። እነዚህ 3000 ቤተ እምነቶች ጋር ወንድማችን አቤ ልዩነት አላችሁ ወይንስ የላችሁም?
3000 እንደሆነ አላውቅም። እኔ የወንጌላውያን ህብረት ነው ያልኩህ እንጂ።
አዎ እኮ የወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉት ቤተ እምነቶች 3000 ናቸው። Website ኡ ላይ ተገባና Website ምንድን ነው?
እስቲ ያሳየኝ።
እኔ ፈለገ አትናቴዎስ አይደለም የለያያችሁ ወይ ኦርቶዶክስ ቤተክርስቲያን አይደለችም ለያይታ እናንተን ያስቀመጠቻችሁ። የራሳችሁ ሰው ሰራሽ ትምህርት ነው ለያይቶ ቁጭ ያደረጋችሁ። እና ሰውም መጽሐፍ ቅዱስ ምሉ ስለሆነ በምልአት ያስረዳናል። ችግር የለውም። በመጀመሪያ ደረጃ ፕሮቴስታንቲዝም በጣም በክደት የተሞላ ነው የምንለው guys በምክንያት ነው። Okay አቤ ደስ የሚለው ነገር ምን እንደሆነ ታውቃለህ?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ከየት ቤተ እምነት ነው መጣ ያልከው?
ሙሉ ወንጌል።
ከሙሉ ወንጌል። Okay ሙሉ ወንጌል ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብላ ታስተምራለች እንዴ ኤልሳ?
እንደዛ ነው የሚያስተምሩት እና እኔ ብዙ አስተምሮቻቸው
እሺ፣ ስለዚህ አንተ የሙሉ ወንጌል እምነት ተከታይ ነህ ማለት ነው። በጣም ጥሩ። ስለዚህ የቤተ እምነቷ እምነት ተከታይ ከሆንክ የቤተ ክርስቲያኗን ትምህርት እንጂ የምትቀበለው ከቤተ ክርስቲያኗ ትምህርት ውጭ እንዴት ትቀበላለህ ወንድማችን? ለምሳሌ ቤተ ክርስቲያንህ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብላ እያስተማረችህ፣ አይ እኔ ሙሉ ወንጌል ቤተክርስቲያን አማኝ ነኝ፣ ግን ሰዎች በማመናቸው ብቻ አያገኙም እንዴት ትላለህ ነው ወንድማችን ኤልሳ?
እኔ እውነቱ ኦርቶዶክስ ላይ እንዳለ አምናለሁ። በቃ ይህ የውሸትና ዝም ብሎ ለስጋ የሚመለክበት ለሆድ ለስጋዊ ምኞት የምንኖርበት ህይወት ነው እና እኔ በስጋ ስለሚያግዙኝ ነው እንጂ አስተምሯቸው በሙሉ ውሸት እንደሆነ አሁን አሁን ከእናንተ ከምታስተምሩት ተረድቻለሁ እና በቅርብ ቀን ወደ ኦርቶዶክስ እመለሳለሁ።
ቆይ ኤልሳ ይቅርታ አድርግ። አሁን እንደዚህ ስላልክ እኛ ኦርቶዶክሳውያን ብዙ wow ጎበዝ አንልህም። ይቅርታ አድርግልኝ። በመጀመሪያ የምን እምነት ተከታይ ነበርክ ወንድሜ?
በመጀመሪያ ያው ብዙም አላምንም ማለት በየትኛውም እንትን ላይ አይደለሁም የለሁበትም።
Okay፣ ስትወለድ ጀምሮ ፈጣሪ የሚባል አለ ብለህ አይደለም የኖርከው?
አይ እንደዛማ ኦርቶዶክስ ነኝ መጀመሪያ።
የኦርቶዶክስ ነበርክ። እሺ፣ ከዛ በኋላ ፈጣሪ የለም ወደሚባል ደግሞ ወደ ፍልስፍናው ዓለም ገባ።
አይ ወደ ሙሉ ወንጌል ነው እና በዛ ስለሚያግዙኝ ገንዘብ ምናምን ይሰጡኛል። ከዛ በኋላ ግን
እና እንዴት ገንዘብ ይሰጡኛል ተብሎ ወንድሜ ኤልሳ ይቅርታ አድርግልኝ። አሁን የሆነ ፕሮቴስታንቶቹ እንደዚህ አይነት ነገር ስለተናገርክ እኛ ኦርቶዶክሲያን ይህን ተጠቅመን እንድንዘልፍ ከሆነ እግዚአብሔር በሚያውቀው ከፕሮቴስታንቶቹ የባሰ ጨለማ ውስጥ ያለው ኤልሳ አንተ ወንድማችን ነህ። ምክንያቱም ኦርቶዶክስ ነበርክ እና በገንዘብ ስለሚረዱኝ ሙሉ ወንጌል አማኝ ሆንኩኝ። ይሄ ትክክል ነው ኤልሳ? እንዲህ አይነት ነገር ቤተክርስቲያን አይ ኦርቶዶክስስ እያለ ለምንድን ነው ከኦርቶዶክስ ቤተክርስቲያን የወጣው?
አይደለም። ያው እኔ እዛ በጣም ስለሚንከባከቡኝ ገንዘብ ምናምን ስለሚሰጡኝ ነው እንጂ አስተምሯቸው በሙሉ ስለሚያስጠላኝ አሁን እንደውም አዳራሽ ራሱ አልሄድም። በቃ ውሸት ነው የሚናገሩት ነገር። እኔ በራሱ መጽሐፍ ቅዱስን ሳየው ራሱ የሚናገሩት የሚያስተምሩት ነገር ዝም ብሎ ተልኳቸውን የውጭ ተልኮ ለማስፈጸም ነው እንጂ ውሸት እንደሆነ ገብቶኛል። እና እኔ በዚህ ልቀጥል አልችልም። ከዚህ በኋላ በፕሮቴስታንት እምነት ውስጥ ልቀጥል አልችልም። በጣም ነው የሚያስጠላኝ። ውሸት እንደሆነ ብዙን ነገር አይቼዋለሁ።
አዎ ወንድማችን ግን ምን አለ መሰለህ፣ ቀድሞም ለትንንሽ ሳንቲም ብለህ ከቤተ ክርስቲያን መውጣት አልነበረብህም ኤልሳ፣ እግዚአብሔር በሚያውቀውና ወንድማችን እኔ እንግዲህ ምንም ልልህ አልችልም። እንዲህ አይነቱ አካሄድ ትክክል ነው ማለትም አልችልም። አሁን ያደረግካቸው ነገሮች ስህተቶች ናቸው። ገና ከጅምሩ ፕሮቴስታንትን ሳትረዳው አይ ሳንቲም ስለሰጡኝ ነበር የዛ church አባል የሆንኩት ካልክም ጭምር already ኦርቶዶክሲያንም ሳታውቃት ነው የወጣኸው። በተመሳሳይ ፕሮቴስታንቶችንም ሳታውቃቸው ነው የኖርከው እና አንዳንድ ጊዜ ስትቃወም አሁን ይሄ እንዲህ አይነቱን ተቃውሞ እኔ እንዴት ለምን እንዴት ብዬ ልደግፈው? ለምን መሰለ ስሜታዊ ሆነው የወጡ ሰዎች ስሜታዊ ሆነው ከተመለሱ በስሜት ከእንደገና ሊወጡ ይችላሉ። ገብቶሃል ኤልሳ? በደንብ ቤተክርስቲያንን ትምህርት ማወቅ አለብህ። ቤተክርስቲያን ምን አይነት ትምህርት ነው ያላት? ያንን በደንብ አጥርተህ ማወቅ አለብህ። እና በቻልከው አቅም please ራስህን ደበቅ አድርግና የቤተክርስቲያን ትምህርትን ተማር። እሺ ኤልሳ ወንድማችን።
መልእክት አለኝ ፈለገ። እኔ በጣም ነው የምወዳችሁ። ፕሮቴስታንትን አውቄዋለሁ ስገባ አሁን ሁለቱንም በተመሳሳይ ደረጃ እያወኩት
ፕሮቴስታንትን ታውቀዋለህ አሁን። ስለዚህ ፕሮቴስታንት ነህ ማለት ነው ኤልሳ። አቋምህን ግልጽ አድርገህ ንገረኝ። አሁን ፕሮቴስታንት ነህ?
ፕሮቴስታንት አሁን ላይ ፕሮቴስታንትን በቃ ጠልቼዋለሁ። ወደ ኦርቶዶክስ መመለስና መጠመቅ እፈልጋለሁ። ምክንያቱም
ችግር የለውም።
ለስጋ የሚፈልጉትን
ቆይ ኤልሳዬ፣ አውቄ ነው፣ ተው። አሁን እንደዚህ ፊት ለፊት አይደለም እንደዚህ አይነት ነገሮችን ማውራት ያለብን። ያው ከአጠገብህ ዘማርያም የሚለውን account follow አድርግ። ያው እኔንም follow አድርገኸኛል። በውስጥ መስመር መልእክትን ታስቀምጥልንና ያለውን ነገር እዚህ public ላይ ያልነገርከን ነገር ካለ በደንብ አድርገን አውርተን መስተካከል ያለባቸው ነገሮች እንዲስተካከሉ እኛም ወንድሜ ምክርን እንሰጣለን ወንድማችን። ለአሁኑ ግን ከሌሎች ወንድሞቻችን ጋር እንወያይ። እሺ ኤልሳ።
እሺ፣ አመሰግናለሁ። በርቱ። እንቁ የቤተክርስቲያን ልጆች ናችሁ። እወዳችኋለሁ።
አሜን አሜን። እሺ እንቀጥል guys። ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ please። አንዳንድ ቁጥር ጻፉልኝ please እባካችሁ። አንዳንድ ቁጥር። ታቦት በአዲስ ኪዳን የለም ብላችሁ የምታምኑ ፕሮቴስታንቶች አንዳንድ ቁጥር።
ፈለገ።
እንደምን አለ? ከየት ቤተ እምነት ነው የመጣኸው አቤ?
እግዚአብሔር ይመስገን ከወንጌላዊ።
ወንጌላዊ የሚባል ቤተ እምነት እኮ የለም አቤ። እኔ ለምንድን ነው ግን ስንጠይቃችሁ
Okay፣ ያው ነው ማለት የተለያየም ቢሆን ተመሳሳይ ነው ብዬ ነው። እሺ ሙሉ ወንጌል በለው፣ ቃለ ሕይወት፣ ሙሉ ወንጌል ሁለቱም ቦታ ነው የሚሄደው።
ምን ሆኖ ተመሳሳይ? ምን ሆኖ ተመሳሳይ አቤ?
አባልነቴን ነው፣ እኔ ሁለቱም ቦታ ስለሚሄድ ነው።
አይደለም፣ ተመሳሳይ ምን ሆኖ? ሁለቱ ቦታ የት ነው? አልገባኝም።
ቃለ ሕይወትም ሙሉ ወንጌልም ብዙ ጊዜ፣ አንዳንዴ ደግሞ መሰረተ ክርስቶስ ሄዳለሁ።
ድሉ ድሉ ድሉዬ እንዴት አለ? በስማም guys፣ እባካችሁ ድሉን ተቀበሉልኝ። ድሉን በ gift ተቀበሉልኝ። እኔ ቤት ያላችሁ guys ኦርቶዶክሲያን ድሉን please በ gift ተቀበሉልኝ። እንግዲህ ከተወሰኑ ጊዜያት በኋላ ለራሱ ጊዜ ከሰጠ በኋላ ተመልሷል ወንድማችን። በደንብ በደንብ please እባካችሁ በ gift ተቀበሉልኝ። እሺ ድሉዬ እንዴት አለ? በእናትህ እንኳን ደህና መጣ። ኧረ ተው ግድ የለም አይክፈት። ኧረ ተው ድሉ ግድ የለም። እሺ እስከዛ እንቀጥላለን። ወንድማችን ቤተ እምነቶቹ አንድ አይነት ናቸው ነው ያልከን? በፕሮቴስታንት ውስጥ ያሉ ቤተ እምነቶች አንድ አይነቶች ናቸው ነው ያልከን?
Okay፣ አይ እኔ የምሄድባቸው ለማለት ነው ያልኩ እንጂ በፕሮቴስታንት ስም የገቡም እኔም አልቀበላቸው አሉ። በእርግጥ
እኮ ስለዚህ
ባለፈው ስትናገር እንደነበረ ሰውዬ
እኮ ትለያያላችሁ።
የሀገር ተልእኮ ነው ምናምን የትውልድ ተልእኮ ምናምን የሚል እነሱ እኔ ያልቀበላቸው።
Please እባክህ ትለያያላችሁ ወይንስ አትለያዩ? ሄኑ እንኳን ደህና መጣሽ እህታችን፣ ተወዳጅ እህታችን።
እኔ መሄድ
ወንድሜ ተለያየ። የኔ ጥያቄ ይኸውልህ፣ አሁን አንተ ከየት ቤተ እምነት ነው የመጣው?
ወደ topic ኡን ብናወራ ይሻላል። ሙሉ ወንጌል በለው ችግር
ይሄ ራሱ ስህተት ስለሆነ ነው የምልህ፣ እንደው ሌላ ሌላ ነገር ስለሚመስል እሱ ልንገር ብዬ ነው። አንተ ከወንጌላውያን ህብረት ብለህ ስትነግረን ልክ ቤተ እምነት ይመስላል፣ ነገር ግን ማህበር ነው። So ከየት ቤተ እምነት ነው የመጣው ብለን ስንጠይቅህ የማህበር ስም መናገር ስህተት ነው ነው ባጭሩ። እና በውስጥ ያሉ 3000 ቤተ እምነቶች አሉ። እነዚህ 3000 ቤተ እምነቶች ጋር ወንድማችን አቤ ልዩነት አላችሁ ወይንስ የላችሁም?
3000 እንደሆነ አላውቅም። እኔ የወንጌላውያን ህብረት ነው ያልኩህ እንጂ።
አዎ እኮ የወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉት ቤተ እምነቶች 3000 ናቸው። Website ኡ ላይ ትገባና Website ኡ ላይ ራስህ ግባ።
እስቲ አሳየኝ። የለም የሚል
Website ኡ ላይ ትገባና አለ።
የወንጌላውያን አብያተ ክርስቲያናት ህብረት።
እኔ በደንብ አድርጌ ቪዲዮ ሰርቼበት አሳያለሁ።
እስቲ እኔ እቀጣለሁ። አሁን እኔን አውርደኝ፣ አሳየኝ። እዚህ ጋር
በፍጹም አላወርድህም። Please አዳምጠኝ።
No, አሳየኝ ነው የምልህ።
አቤ please እባክህን አዳምጠኝ። እንዴ የፉክክር ቤት ሳይዘጋ ያድራል አሉ። Please አዳምጠኝ ወንድሜ። ከዚህ በፊት እኮ እንደዚሁ live ላይ ያሳየነው ጉዳይ ስለሆነ ነው። Website ኡ ላይ ትገባና፣ እኔ ይሄኛው ስልኬ ስለሚያስቸግረኝ ነው ለጉግል። Website ኡ ላይ ትገባና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ትልና አባል ቤተ እምነቶች የሚል አለ። አቤ ይኸው
እሱ የ council ነው፣ የቤተክርስቲያናት ህብረት አይደለም። የ council ነው፣ የ council ነው። ላሳየህ ከፍቼ ምን ትቀጣለህ? ከፍቼ ውሸትን
Please አዳምጠኝ። እሺ አዳምጠኝ፣ እንደማመጥ አንድ ጊዜ። አባል ቤተ እምነቶች ይላል ወይንስ አይልም? ለምን አስወረዳችሁት? ኧረ please አታስወርዱ ባካችሁ። ናገባ ወንድማችን አንድ ቁጥር ጻፍልኝ፣ አንድ ቁጥር ጻፍልን። አቤ ካሜራ ክፈት፣ አቤ ካሜራ ክፈትልን፣ ካሜራ ክፈት።
ካሜራ ነው የፈለገው።
ካሜራ ክፈትልን አቤ።
ምን እንዳሳየ ነው?
አዎ አሁን ከፍቼ ላሳይ ስላል ፈቃደኛ ስለሆንክ እናመሰግናለን። ክፈት።
No, የ council ኡን ስላልከኝ ነው። የ council ኡን ከፍቼ ላሳይ።
ካሜራ ክፈት አንድ ጊዜ፣ ምንም ይሁን ቆይ፣ አንድ ጊዜ ካሜራ ክፈት please።
I don't know ለምን ሌላ ሰው የማጠይቀውን ነገር ላይ ይጠይቀኛል? የሚመች ቦታ No፣ ያሳልኩ እኔን ሳይሆን ኮምፒውተር ላይ ነው ማሳያ።
ስላሳይ እኮ ያልኩህ አንተ ነህ። አቤ እኮ አዎ፣ ከፍተህ ወደ ኮምፒውተሩ አዙረህ አሳየ። አንድ ጊዜ ካሜራ ክፈት አቤ።
ፈለገ ቆይ አንዴ፣ አንተ ብቻ ትእዛዝና መስጠትና መቀበል ሳይሆን አንተ ነህ እንደዛ ነው ያልከኝ አይደል? አንተ ነህ ማሳየት ያለብህ።
ችግር የለውም አቤ፣ ምንም ልዩነት ስለሌለው ቸው አትክፈተው። እሺ አላስጨንቅም። ባታሳየንም ባታሳየንም
ስለ council ኡ እንደሆነ ስለገባኝ ነው።
ምንም የሚመጣ ለውጥ የለም። አዳምጠኝ። 3000 የሚጠጉ አብያተ ክርስቲያናት እንዳሉ ያስቀምጥና በዋናነት የእምነት መግለጫ ያላቸው ደግሞ 64 ቤተ እምነቶች አሉ። የ64ቱንም ቤተ እምነቶች ስም ዝርዝር ደግሞ ለብቻ ያስቀምጣል። So እዚህ ውስጥ ያላችሁ ቤተ እምነቶች ሁላችሁም አንድ ነን ትላላችሁ ነው። አሁን አንተ እንዳልከው አቤ ስትመጣ አንተ ከሌሎቹ ቤተ እምነቶች ጋር አንድ ነህ። ዋናው ማወቅ የፈለግኩት እሱን ነው። እኔ አሁን እንዲህ ነው ከፍቼ ምናምን ተው፣ አትክፈተው። አንተ ከሌሎቹ ጋር አንድ ነህ ወንድሜ አቤ። እኔ አሁን ማሳየት የምችለው ነገር ስላለ ላሳይና እሱን እናውራን። ከሌሎች ቤተ እምነቶች ጋር አንድ ነህ አቤ?
ከሁሉም ግን አንድ አይደለሁም። ቤተ እምነት ናቸው ብዬ ማላስባቸው አሉ።
ስለዚህ ቤተ እምነት ምንድን ነው ያንተ? በቃ እሱን ብቻ ንገረኝ። ቤተ እምነት ምንድን ነው?
ሙሉ ወንጌል በሚል የያዘው።
በቃ ሙሉ ወንጌል አየህ፣ so ቤተ እምነት ሙሉ ወንጌል ቤተ ክርስቲያን ተብሎ ይጠራል እንጂ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚባል ቤተ እምነት የለም ነው። በዚህ ልክ ለምን ትታለላላችሁ እናንተ? ራሳችሁንስ ለምን ታታለላላችሁ ነው። ለምሳሌ እኔ አሁን የኦርቶዶክስ ቤተክርስቲያን አማኝ ነኝ አቤ፣ እና ኦርቶዶክስ ቤተክርስቲያን የዓለም አቀፍ አብያተ ክርስቲያናት ጉባኤ ህብረት ውስጥ አለችበት። የዓለም አቀፍ አብያተ ክርስቲያናት ጉባኤ ህብረት ውስጥ አለችበት ማለት የእኔ ቤተ እምነት ግን የዓለም አቀፍ አብያተ ክርስቲያናት ህብረት ነው ማለት ግን አይደለም። ቤተ እምነትህ የት ነው ተብዬ ስጠየቅ የዓለም አቀፍ አብያተ ክርስቲያናት ህብረት አይደለም። ያ የእኔ ቤተክርስቲያን አባል የሆነችበት ህብረት ነው።
ምንድን ነው የምትለው?
ምን አልከኝ?
ነው የምትለው? አባልነት የት ነው ሲባል ወይም ደግሞ ቤተ እምነት ምን ነው ሲባል ምን ነው የምትለው?
ኦርቶዶክስ ቤተክርስቲያን። ይሄ እኮ ግልጽ እኮ ነው። ልክ አንተ ሙሉ ወንጌል እንዳልከው ማለት ነው።
ልክ አይደለም። ለምን የግብፅ ጋር አይገናኝማ? አንተ የምታምንበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ልትል የሚገባው እንጂ ኦርቶዶክስ ቤተክርስቲያን አትልም።
ኦርቶዶክስ ቤተክርስቲያን ነኝ። አንተ እንዳልከው ግን እኔ የወንጌላውያን ቤተክርስቲያናት ህብረት ብዬ ማህበር ስም አልጠራም ነው አቤ። ለምንድን ነው የበታችነት ስሜት የሚሰማችሁ ግን? ከይቅርታ ጋር ማለት ለምንድን ነው አሁን እዚህ ይህን ያክል? እኔ እኮ መከራከር ማያከራከር ሀሳብ እኮ ነው። በቃ በግልጽ ደረጃ ትለያያላችሁ እንዴ! በጣም ብዙ አይነት ቤተ እምነት እኮ ነው ያለው በፕሮቴስታንቱ ዓለም። ለምንድን ነው እኔ ፈለገ አትናቴዎስ አይደለም የለያያችሁ ወይ ኦርቶዶክስ ቤተክርስቲያን አይደለችም ለያይታ እናንተን ያስቀመጠቻችሁ። የራሳችሁ ሰው ሰራሽ ትምህርት ነው ለያይቶ ቁጭ ያደረጋችሁ። እና ለምንድን ነው የበታችነት ስሜት የሚሰማችሁ? በጣም ይገርማል። Anyways
ባይጠቅም ነገር ነው። ፈለገ ኮፕቲክ ኦርቶዶክስ እና እናንተ አንድ እኮ አይደላችሁም። የግብጾች ጋር ብዙ ልዩነቶችን ላሳየ።
አንድ ነን፣ አንድ ነን።
አሁን አንተ ታቦት በምትለው አሁን በምትከራከረው አያምኑም እነሱ።
ግብፅም አለ። አይ አትቸኩል። ህንድ ማላንካራ ኦርቶዶክስ ውስጥ አለ። Oriental አብያተ ክርስቲያናት ውስጥ ያለው መሰረት የቤተክርስቲያን ትምህርት በአጠቃላይ ሁላችንም አንድ ነን በትምህርት ደረጃ። ምናልባት በቀኖናና በትውፊት ልንለያይ እንችላለን። ምክንያቱም ቀኖና ሃይማኖት አይደለም አብዬ። አንተና ተልእኮ ለትውልድ ግን የምትለያዩት በመሰረታዊ መሰረታዊ በሆነ ዶግማ ትምህርት ነው። አንተ ኢየሱስ ክርስቶስ አብዷል የሚሉ መምህራን አሉ። እሱ ደግሞ ኢየሱስ ክርስቶስ ሰይጥኗል ብሎ ያምናሉ። ታውቃለህ አይደል አቤ? አንተ scholar ኦች ኢየሱስ ክርስቶስ አብዷል ብለው እንደሚያምኑ ታውቃለህ አይደል አቤ?
Scholar ኦች አይደሉም። አንዳንድ የተሳሳቱ መምህራን አሉ። ግልጽ ነው። እውነት ባለበት እውነት ባለበት ሁሌ ስህተት ይኖራል። የስህተት መምህራን አሉ፣ ለወደፊትም ይኖራሉ። አንቀበላቸውም። ከሰይጣን ናቸው ራሳቸው ብለን
ሐሰተኛ ናቸው ወይንስ ምን አይነት ናቸው? ለምሳሌ እነ ቄስ በሊና ሐሰተኛ ከሚባሉት ወይስ ትክክለኛ ከሚባሉት ውስጥ?
እነማን? Well፣ በእኔ እንትን ከሐሰተኞች ጋር ትክክለኛ ብለን የምናስባቸው ነበር፣ ግን ወደ ሐሰተኞችም እየሄዱ አይተናል። Confuse ሆነናል።
አንተም ሐሰተኛ ነህ። ዞሮ ዞሮ በእነሱ አንደበት ይወላዩ።
እኔ ከ Bible ማንም እነሱም ስለማልቀበላቸው ስለ ሰው እንተው፣ ምንም ስለ ድርጅት ምንም ዋጋ የለም።
አዎ፣ አይ ዋጋ የለውም እያልኩ ነው። እኔ የምልህ እኮ እሱን ነው። አንድ ቤተክርስቲያን ተልእኮ ለትውልድ እንርሰው። አንድ ቤተክርስቲያን ውስጥ ደግሞ ሙሉ ወንጌል ውስጥ ሆነ ደግሞ አይ እገሌ ሐሳዊ መምህር ነው፣ እገሌ ሐሳዊ ምዕመን ነው የምትባባሉ ራሱ አላችሁ ነው ባጭሩ። ኢየሱስ ክርስቶስ አብዷል የሚሉ መምህራኖች አሉ።
ፈለገ ምንም information የለም። ጎጃም ጸጋ ካራ ምናምን ያሉ የሚከፋፍሉት ነገር እንዳለ ከሃዲያን በቃ ልክ እንደዚህ ከሃዲያንም ፕሮቴስታንት ውስጥ ገብተዋል።
ከሃዲያን ኦርቶዶክስ ቤተክርስቲያን ውስጥ አይደሉም እነሱ። አዳምጠኛ ቢል ልነግርህ ነው። ካራ ጸጋ፣ ይሄንን ቃል በነገራችን ላይ ፕሮቴስታንቶች ወንድሞቻችን ራሳቸውን ከሚያጽናኑበት ቃላቶች ውስጥ አንዱ ነው። በደንብ አድርጌ እነግራችኋለሁ፣ አዳምጡ። ለምሳሌ ተሐድሶ የሆነ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው ወይ? አይደለም guys፣ አይደለም። እንዲህ አይነቱ ጉዳይ ፕሮቴስታንቶች ወንድሞች እናንተ ልትጽናኑበት የማይገባ።
ፈለገ ቅባት የተወገደበትን ከቤተክርስቲያን የተወገዘበትን አንድ መረጃ ቅባት የተወገዘበትን አንድ መረጃ
ስጠኝ። አድርገው please። mute አድርገው፣ Mic ን please mute አድርገው። እንዴ አትቸኩሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ ሰው በየትኛውም ዘመን ላይ ተነስቶ ከቤተ ክርስቲያኗ ላይ እንዲህ የሚል ትምህርትን አምናለሁ እቀበላለሁ ቢል የክህደት ትምህርት እስከሆነ ድረስ ከቤተ ክርስቲያን ትምህርት ይገለላታል። ከቅዱስ ቁርባን ወይም ደግሞ ከጌታችን ከኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ይገለላታል እንጂ በምንም ተአምር ቤተ ክርስቲያን ውስጥ ሆኖ በግልጽ በቤተ ክርስቲያኒቱ አውደ ምሕረት ላይ አይ እኔ እንዲህ ነው ማምነው፣ እንዲህ ነው ማምነው፣ ኦርቶዶክሲያን ግማሾቻችሁ እንዲህ ብላችሁ መኑ፣ የእኔ እምነት ግን እንዲህ ነው ብሎ አካኪ ዘራፍ የለም። ኦርቶዶክስ ቅድስት ቤተክርስቲያን አንዲት ቤተክርስቲያን ነች። ኦርቶዶክስ ቅድስት ቤተክርስቲያናችን አንድ ፓትርያርክ ነው ያላት። ኦርቶዶክስ ቅድስት ቤተክርስቲያናችን አንድ ሲኖዶስ ነው ያላት። ከዛ ውጭ ግን የተለየው የተለየ ነው። ለምሳሌ ተሐድሶ ነን ብለው ኦርቶዶክሳዊ ነን ብለው ራሳቸውን የሚጠሩ ብዙ ማህበራት አሉ guys። ለምሳሌ ልጥራላችሁ። ለምሳሌ ቃለ ዓዋዲ። ቃለ ዓዋዲ በየትኛው የቤተ ክርስቲያን አገልግሎት ውስጥ ነው ራሱን አባል አድርጎ የሚያገለግለው? የለም። ልክ እንደ ፕሮቴስታንት ወንድሞቹ በሆነ ሶስት በአራት በሆነች አዳራሽ ውስጥ ተቀምጠው ተሰብስበው አለ አይደለ የራሳቸውን የሆነ ስርዓት ይፈጽማሉ። ከዛ ውጭ ግን ራሳቸውን ነን ማለት እኮ ይችላሉ፣ ነገር ግን አይደሉም። ለምሳሌ እኔ አሁን አቤን ሱሰኛ ማለት እችላለሁ። አቤ አሁን ሱሰኛ ነህ ልለው እችላለሁ። አንድ ጊዜ እሺ፣ ይቅርታ ድምፅ እየገባብኝ ስለነበረ ነው። እሺ ሰው እነዚህ አይነት ክህደት የሚያራምዱ ሰዎች ከቤተ ክርስቲያን ውስጥ ይገለላሉ፣ ይወገዛሉ ነው። በንስሐ ተመልሰው ቀኖና ወስደው የቤተክርስቲያንን ትምህርት ከተቀበሉ ግን ወደ ቤተክርስቲያን ይጨመራሉ፣ ወደ ቤተክርስቲያን ነፍሳት ውስጥ ይጨመራሉ። ከዛ ውጭ ግን ሁሉም ይገለላሉ። ከሳቴ ብርሃን የሚባል ማህበር አለ። Okay፣ ማህበር አሃው የሚባል እነዚህ ሁሉ ተሐድሶያን ናቸው። ካራ የምትሉት ጸጋ የሚባለው ቅባት የሚባሉት ሁሉ የካቶሊክ የኑፋቄ ትምህርት ውስጥ የተጠቁ በጣም ከባድ የምንፍቅና ትምህርትን የሚያካሂዱ ናቸው። እነዚህ ሁሉ ቤተክርስቲያን ውስጥ አባል ተደርገው ይያዛሉ ወይ? በፍጹም። ሁሉም ከውጭ ሆነው ኦርቶዶክስ ቤተክርስቲያን ሊናፍቋት ይችላሉ። ልክ እንደ ተሐድሶያኑ ማለት ነው። ልክ እንደ ማህበር አሃው፣ ልክ ደግሞ እንደ ከሳቴ ብርሃን ከውጭ ሆነው እኛ ኦርቶዶክሳውያን ነን፣ ኦርቶዶክስ ቤተክርስቲያን እንዲህ ነው የምታሰብነው ብለው ቤተክርስቲያኗ ላይ እኮ ማስተማር ይፈልጋሉ፣ ይናፍቃሉ እንጂ ያ አይሆንም ነው ባጭሩ። አሁን ግን እያለን ያለነው ግን በቤተ ክርስቲያን ደረጃ ሙሉ ወንጌል ውስጥ አብዷል፣ ኢየሱስ ክርስቶስን አብዷል የሚሉ scholar ኦች ያሉባት ተደብቀው አይደለም። እንደዚህ እንደ ጸጋት እንደሚባለው ስብስብ፣ እንደ ተሐድሶ እንደሚባለው እንደ ቃለ ዓዋዲ ተደብቆ አይደለም። እንደዚህ እንደ ማህበራው እንደ ከሳቴ ብርሃን ተደብቆ አይደለም። እነዚህ በቤተክርስቲያን ውስጥ እንደማይችሉ ስለሚያውቁ ተደብቀው ነው እንቅስቃሴ የሚያደርጉት። ተደብቀው የእነሱ ተደብቆ መስራት የቤተክርስቲያን ትምህርት ነው አያስብልም ነው። ፕሮቴስታንት ጋር ግን ስትመጡ guys ግልጽ በሆነ መልኩ በአደባባይ ኢየሱስ ክርስቶስን አብዷል ብለው ያስተምራሉ። Okay አቤ፣ እንዲህ አይነት ልዩነት እያላችሁ አንድ ነን ብለህ promotion መስራት አይጠበቅብህም ነው። ይኸው እዚህ አዲስ መደበኛ ትርጉም መጽሐፍ ላይ
ይሄ አዲስ ለእኔ 30 ሰከንድ ትፈቅድልኛለህ? ለእኔስ
አቤ please እባክህን አዳምጠኝ። እዚህ አዲስ መደበኛ ትርጉም መጽሐፍ ላይ ኢየሱስ ክርስቶስን አብዷል ብለው ያስቀመጡት የፕሮቴስታንት ወንድሞች scholar ኦች ናቸው። Scholar
አሁን ያልከውን አሳየኝ። ያለ መረጃ ግን እናወራ።
እሺ ወንድሜ።
ኢየሱስ ክርስቶስን አብዷል ብለው ያስቀመጡበትን አንድ ብቻ አንድ መረጃ ስጠን። Thank you።
እሺ thank you። እሺ እኔም አመሰግናለሁ። Okay፣ ይሄ የሉቃስ ወንጌል ምዕራፍ 8 ነው። Okay guys፣ ይሄ መጽሐፍ የአዲስ መደበኛ ትርጉም መጽሐፍ ነው እና የአዲስ መደበኛ ትርጉም መጽሐፍ ከዚህ ከመስመሩ በላይ የምትመለከቱት የመጽሐፍ ቅዱሱ ክፍል ይሆናል እና ከዚህ ከመስመሩ በታች ደግሞ የምታዩት የፕሮቴስታንት scholar ኦች ይሄንን የመጽሐፍ ቅዱስ ክፍል ያብራሩበት ክፍል ነው እዚህ ጋር የምትመለከቱት። Okay፣ የፕሮቴስታንት scholar ኦች እዚህ መጽሐፍ ላይ ምን አይነት ክህደትን ፈጽመዋል? ኢየሱስ ክርስቶስ ሰይጥኗል የሚለውን ተልእኮ ለትውልድን የክህደት ትምህርት ነው የሚያምነው ብለው የሚከሱ ከሳሾች በመጽሐፍ ቅዱሳቸው ምዕራፍ 8 ከቁጥር 19 ላይ ያለውን ሀሳብ ምን ብለው ያብራሩታል? ይኸው ሁላችሁም ተከታተሉ። ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ፣ እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም ይላል። ወንድማችን ይሄ ክፍል እዚህ ጋር እንደምታዩት የኢየሱስ እናትና ወንድሞቹ ጌታችን ኢየሱስ ክርስቶስ ወዳለበት እንደመጡ ከሕዝቡ ብዛት ደግሞ የተነሳ ወደ እርሱ ሊቀርቡ እንዳልቻሉ ይናገራል። ከዛ በኋላ አንድ ሰው ወደ ክርስቶስ ቀርቦ እናትና ወንድሞች ሊያዩ ፈልገው በውጭ ቆሟል እንዳለው ብቻ ይናገራል። ይህንን ሀሳብ የፕሮቴስታንት scholar ወንድሞቻችን ምን ብለው አስቀምጠውታል? ይሄው 8:19 ይልና የኢየሱስ እናትና ወንድሞቹ መጡ ካለ በኋላ ወደ ኢየሱስ የመጡበት ዓላማ okay በማርቆስ 3:21 ላይ ተገልጿል ይልና ይኸውም አብዷል በማለት ይታያቸዋል። ይኸውም አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም ይላል። ተወዳጅ ወንድማችን ማንን ነው አብዷል ያሉት እዚህ ጋር? ድንግል ማርያምና እንግዲህ አብረው የነበሩ ወንድሞቹ ተብሎ የተጠሩት የጌታ ደቀ መዛሙርት እዚህ ጋር አብዷል ብለው ነው ያሰቡት። እንደዚህ አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ ሊያወጡት ነው ፈልገው የመጡት ተብሎ የተነገረለት ማን ነው? እዚህ ጋር አቤ mic ን ክፈትና መልስልኝ። አብዷል የተባለው ማን ነው?
እሺ፣ እስከ 30 ሰከንድ ላውራ እኔ።
አዎ ታወራለህ። ከዛ በፊት መልስልኝ። አብዷል የተባለው ማን ነው?
ያ ኢየሱስ ክርስቶስ በማለት ካለበት አሰቡ ይላል።
ኢየሱስ ክርስቶስ።
ያ 30 ሰከንድ ስጠኝ ለእኔ ደግሞ።
በጣም ጥሩ። ኢየሱስ ክርስቶስ አብዷል አብዷል ተብሎ ይነገርለታል።
30 ሰከንድ ብቻ ስጠኝ፣ ታስቆመኛለህ። ከዛ ካለሁ
ቆይ please አዳምጠኝ። ኢየሱስ ክርስቶስ አብዷል ተብሎ ይነገርለታል።
አብዷል ተብሎ ተነግሯል ወይ?
ስርዓት ለባህሉ
አብዷል አልተባለም፣ አልተባለም። Context ኡ
ይኸው እዚህ ጋር ድንግል ማርያምና ሐዋርያቱ ወደ እሱ የመጡት ለምንድን ነው ይላል።
Okay፣ እሱን ልናገር አስጠኛ 20 ሰከንድ።
ለምንድን ነው የመጡት ይላል። እንደዚሁ መልስልኝ። ምንም ሰከንድ እኮ አያስፈልግም።
አብዶ ነው የመጣው አላሉም እኮ፣ አብዶ ነው የመጣው አላሉም።
ይኸው ይኸው ምን ይላል?
ሲጠፋባቸው ይሄም ያ ሙሉ አንብበው አብዷል በማለት ካለበት አስቸጋሪ ሁኔታ ሊያድኑት ነው ምንድን ነው የሚለው?
ነፃ ሊያወጡት ፈልገው ይላል።
ነፃ ሊያወጡት እንዲሆን ፈልገው ሳይሆን አይቀርም። ስለዚህ ይሄን ቆይ ክርክር አናድርገው። 10 ሰከንድ አታቋርጠኝ። ቅድም አንተ እነ ምንድን ናቸው ትውልድ ለትውልድ ሰይጥኗል ብለው ያስተምራሉ ከምትለው ጋር concept ምንም ማይገናኝ ነው። ይሄኛው ቦታ የሚለው ስለጠፋባቸው I don't know እዛ እንግዲህ ከተማ ውስጥ የሚጠፋ እብድ ሊሆን ይችላል ወይ ምናምን ነው የተገለጸበት አላውቀውም።
ድንግል ማርያም አዳምጠኝ። አቤ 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 please በዚህ ልክ በዚህ ልክ አትግጠም please።
እንደዚህ እንትን እንደሚል ይሄ ደግሞ ማብራሪያ ነው ሳይሆን
በዚህ ልክ no፣ ማንም moderator mute አታደርጉት please። አንድ ጊዜ አቤ ተረጋጋ ወንድሜ። እሺ ከዚህ በፊት ይሄንን ክፍል አላነበብከውም። I know ይገባኛል። አሁን ድንገት ነው የተመለከትከው። So አሁን ድንገት ስለተመለከትከው ብቻ ካፈርኩ አይመልሰኝ አይነት አካሄድ አትሂድ። እሺ ወንድሜ። Okay። ስህተት እዚህ ጋር ያለው ሀሳብ scholar ኦች ቢሆኑም የተረጎሙት የሰው ሀሳብ እስከሆነ ድረስ ስህተት ነው ብለህ ተናገር። ሲጀመር ይሄ መጽሐፍ ቅዱስ በነገራችን ላይ በጣም ውሸት በሆኑ ሀሳቦች የተሞላ መጽሐፍ ነው። ሌላም አሳያቸው፣ ሌላም ቅጥፈት ገና አሳያለሁ አቤ፣ ሌላም ቅጥፈት ማለት ነው። Okay፣ እዚህ ጋር የኢየሱስ እናትና ወንድሞቹ ተብሎ የተጠሩት ሐዋርያት ሎቱ ስብሐት ኢየሱስ ክርስቶስ አብዷል ብለው አስበው ያውቃሉ? በአእምሯቸው ነው የምልህ። በአእምሯቸው መጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ እናገኛለን። አብዷል ብለው ያሰቡበት time አለ? አቤ mic ን ክፈትና መልስልኝ።
እሺ፣ እኔ አንደኛ እንዳልከው ይህን ማብራሪያ እኔ ብዙም አልጠቀመውም። Plus ደግሞ ይሄን part specifically ቆይ አይቼው አላውቅም።
እንደዛ ነው የሚባለው።
ሀሳቤ ልንገርህ ግን ይሄ ግን እነዛ ሀሰተኞቹ እንደሚያስተምሩት ሰይጥኗል ምናምን የሚለው አይነት ንግግር ሳይሆን እዚህ ጋር የተረዳሁት ይሄ አንደኛ ኢየሱስ በሕፃን ልጅ ወቅት ነው።
ሰይጥኗል አይደለም፣ አብዷል ይላል። አብዷል ይላል።
I mean ገና አገልግሎት ሳይጀምር የነበረበት ነው።
አይደለም። አይደለም።
ሲጠፋባቸው
አይልም፣ አይልም፣ አይልም።
ያ ቃሉ maybe I don't know።
መጽሐፍ ቅዱስ ሉቃስ 8 ነው ወንድሜ።
እንግዲህ እኔ ይሄውልህ ይሄ አንደኛ Bible ላይ የተጨመረ አይደለም። ይሄ የ Bible ቃል አይደለም።
ሉቃስ 8 ነው አቤ። አረ ህፃን ሆኖ አይደለም። ኧረ እባክህ ተረጋጋ። ሉቃስ 8 ቁጥር 19 ላይ ነው። ምን ሆነህ ነው?
የመጀመሪያ time ኡ ነው አይደል? አገልግሎት ሊጀምር ያለበት ነው። ከእናቱ ጋር ተለያይቶ አያውቅም ነበር።
ህፃን ነው የሚል ከየት ሊያገኝ? ክፍሉን ሳታነብ ለምን ትናገራለህ አቤ?
No፣ አንብቤዋለሁ። Okay፣ ንገረኝ ስለ ክፍሎሽ። ይሄ ክፍል መቼ ነው?
የኢየሱስ እናትና ወንድሞቹ መጡ። Okay, so ክርስቶስ በዚህ time ላይ ምን እያደረገ ነበር ይላል?
No፣ ወደ ቤት ጠፍቶባቸው ሲፈልጉ ስለነበረ ክፍል ነው አይደል?
ምን እያደረገ ነበር ይላል? ክርስቶስ በዚህ time ላይ ምን እያደረገ ነበር ይላል?
ቤተ መቅደስ ገብቶ የነበረበት time ነው አይደል? እኔ ሙሉ ስላላነበብኩ
ምን እያደረገ ነበር አቤ? እንዴ፣ አንድ ጊዜ አንብቤያለሁ፣ አንድ ጊዜ አላነበብኩትም። ክፍሉን ለምን ትለናለህ?
በውጭ ክፍሉን አላልኩም።
ተወዳጅ ወንድማችን
ይሄን መጽሐፍ ይሄን ትርጉም ነው ያልኩህ።
አቤ እባክህን አዳምጠኝ፣ ስሜት አትሁን። በመጀመሪያ ደረጃ እንዲህ በመሆን የምትሸፍነው ምንም አይነት ክህደት የለም። ይሄ ሀሳብ አንተን ላይወክል ይችላል። ይሄንን እኔ አልቃወምህም። እዚህ ጋር የተጻፈው ሀሳብ የግድ አንተን ይመለከታል አይደለህም። አንተን ላይወክል ይችላል አቤ። ነገር ግን አንድ መካካድ የሌለብን ነገር አንዱ ከአንዱ የማይሻለው ነው በፕሮቴስታንቱ ዓለም የሚወጋገዘው ነው። ለምሳሌ ተልእኮ ለትውልድ ኢየሱስ ክርስቶስ ሰይጥኗል ብሎ ያምናል። ሰይጥኗል ማለቱን የሙሉ ወንጌል scholar ኦች ይቃወሙና ይሄንን መጽሐፍ ደግሞ ሲያሳትሙ ይኸው እዚህ ክፍል ላይ ህዳግ ላይ ምን ብሎ ያምናሉ? ማርያምና ደቀ መዛሙርቱ፣ ወንድሞቹ ተብሎ የተጠሩት የጌታ ደቀ መዛሙርት ወደ ክርስቶስ ኢየሱስ የመጡት አብዷል በማለት ነው ብሎ ያምናሉ። ይሄ ክህደት ነው አቤ፣ ክህደት ነው እንዴ! ይሄ በዚህማ መጽሐፍ ዙሪያ በጣም ብዙ የምናነሳቸው፣ መጽሐፉን ከገለጥኩት አይቀር ሌላ አንድ ተጨማሪ ነገር ላሳይ አቤ፣ time ሲኖር እንድትመለከተው። Anyways የግድ አንተን ይመለከታል ማለት አይደለም፣ ግን ለሌላው ጊዜ አትቸኩል፣ ለመከራከር አትቸኩል፣ ሽንጥህን ገትረህ ለመከራከር አትቸኩል። እሺ፣ ትንቢተ ኢሳይያስ ምዕራፍ 7 ነው ይሄ አቤ። እዚህ ጋር ቁጥር 14ን ላሳይ ምን እንደሚል። መጽሐፉ በጣም በክህደት የተሞላ መጽሐፍ ስለሆነ በደንብ አድርጌ ላሳይና ወደ ርዕሳችን ንግባ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም okay አማኑኤል ብላ ትጠሯለች ይላል። አማኑኤል ብላ ትጠሯለች። ነቢዩ ኢሳያስ በትንቢት ቃል ትንቢት የተናገረላት ሴት ማን ነች? አቤ ስለዚህ ጌታ ራሱ ምልክት ይሰጣችኋል የተባለላት፣ እነሆ ድንግል ትጸንሳለች ተብሎ የተነገረላት፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ተብሎ የተነገረላት ይቺ ሴት ማን ነች? አቤ mic ን ክፈትና መልስልኝ።
ምን ጥርጥር አለው? ብሉይ ኪዳን ላይ ያው አንድ አሁን ሕጉ ሲፈጸም እንግዲህ ድንግል ማርያም ሆነች ማለት ነው። የተመረጠችው ድንግል ማርያም ማለት ናት ሲሆን ግን እዚህ ጋር እንደ ትንቢት ሲነገር አንድ ሴት
እሺ
አንድ ሴት ድንግል የሆነች ሴት እንደምትጸንስ፣ ወንድ ልጅ እንደምትወልድ፣ ስሙንም አማኑኤል እንደምትለው ነው የተነገረው። በአዲስ ኪዳን ላይ ግን እቺ ሴት ይሄ ትንቢት ስለሆነ ትንቢቱ ተፈጽሟል። የተፈጸመ ትንቢት ነው። በዚህ መሰረት ደግሞ ፍጻሜውን ሲያገኝ ድንግል ማርያም ናት ማለት ነው። ለድንግል ማርያም
ከድንግል ማርያም ውጭ አማኑኤል የተባለ ልጅን የወለደች ሴት አለች እንዴ አቤ?
ምን ይታወቃል? እሱማ
መጽሐፍ ቅዱስ እኮ ገልጦ ማንበብ እኮ ነው። ገልጣ አንብበህ ታውቃለህ?
ኢየሱስ የተባሉ የወለዱ ሴቶች የሉም ብለህ ታስባለህ? ፈለገ?
የሉም።
ኢየሱስ የተባሉ ኢየሱስ እኮ name።
አዎ፣ መጽሐፍ ቅዱስ ማስረጃ ስጠኝ። ኢየሱስ የተባለ ልጅን የወለደች ሴት።
ምን እኔ አሁን ሚስቴ ብትወልድ ኢየሱስ ማለት አልችልም? ምንድን ነው Bible ማስረጃ የሚያስፈልገው ለዚህ fact?
No፣ አሁን እኔ ስጠይቁ ስለ መጽሐፍ ቅዱስ ነው አቤ። ይሄ ትንቢት የተናገረው መቼም ልጅ ወልደህ አንተ ለእኔ ልጅ ነው አትልም መቼም። ዞሮ ዞሮ
እኔ እኮ ነገርኩህ እኮ ይሄ ትንቢት የተፈጸመባት ይሄ ትንቢት ነው።
ተረጋጋ፣
Okay እሺ፣ ጥያቄ ስጠይቀኝ ተናገር ካልከኝ ልናገር።
የወለደችው ማነች? አማኑኤል የተባለ ልጅን የወለደችው በመጽሐፍ ቅዱስ ላይ ስንት ሴት ነው ያለው? አማኑኤል የተባለ ልጅን የወለደች ሴቶች ስንት ሴቶች ናቸው መጽሐፍ ቅዱስ ላይ?
ፈለገ፣ አሁን ይሄ እንደዚህ አይነት እንትን ይሄ
ጥያቄ አቤ፣ አማኑኤል የተባለ ልጅን የወለዱ ሴቶች ስንት ሴቶች ናቸው?
እኔ አላውቅም። ሊኖሩ ይችላሉ። ያልተጠቀሱ Bible ላይ ምናምን ይኖራሉ። አሁን ይሄ ሁሉ ነገር መጠቀስ
መጽሐፍ ቅዱስ ላይ ስንት ሴቶች አሉ?
መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። ምንም ነገር ዝባዝንኬ የሚል ነገር አይደለም።
መጽሐፍ ቅዱስ ላይ ስንት ማርያሞች አሉ? አቤ?
የማይጠቅም ነገር ነው የጠየቀኝ ያለው። ይሄ የእግዚአብሔር እስትንፋስ ቃል ነው።
ስንት ማርያሞች አሉ? አቤ ተረጋጋ please። መጽሐፍ ቅዱስ ላይ ስንት ማርያሞች አሉ አቤ?
ብዙ ማርያሞች አሉ። አላውቅም በቁጥር።
እሺ፣ ከአንድ በላይ ግን አንብበህ ታውቃለህ አይደለ? ከአንድ በላይ እንደሆኑ ግን አንብበህ ታውቃለህ።
አሉ። አዎ።
በጣም ጥሩ። አማኑኤል የተባለ ልጅንስ ማን ብቻ ትወልዳለች ተብሎ ነው የተነገረው በመጽሐፍ ቅዱስ ላይ?
ማን ብቻ ትወልዳለች ሳይሆን ድንግል ወንድ ልጅ፣ ቃሉ ለምን ታጣማለህ? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ትንቢት ነው የተነገረው። አንጨምር አንቀንስ።
ከድንግሊቱ
ይሄ ትንቢት ደግሞ የተፈጸመባት ቅድስት ድንግል ማርያም ናት።
አማኑኤል ምን ማለት ነው? ይቅርታ፣ አማኑኤል ምን ማለት ነው?
እግዚአብሔር ከኛ ጋር ነው።
በዚህ ስም የተጠራ ልጅ የወለደች ሌላ ድንግል አለች? የኔ ጥያቄ
ምን ይታወቃል? እኔ ምን አውቃለሁ እሱ መኖር አለመኖሩ። እንደ ብዙ ሰዎች
መጽሐፍ ቅዱስ ላይ እኮ ነው የጠየኩ።
እኔ የኔ አክስትም ወልዳለች አማኑኤል የሚባል።
የጠየኩ መጽሐፍ ቅዱስ ላይ ከድንግል በስተቀር አማኑኤል የተባለ ልጅን የወለደች አለች ወይ? በጣም ያሳዝናል። Anyways አብዬ ችግር የለውም።
መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ የለም። ችግር የለውም። Bible ላይ mention የተደረገ ከሆነ የለም። ድንግል ማርያም ናት።
ችግር የለውም።
ቅድስት ድንግል ማርያም ናት ይሄ ትንቢት የተፈጸመባት።
እግዚአብሔር ያክብርልኝ። አመሰግናለሁ አብዬ። አንተ ባትመልሰውም መጽሐፍ ቅዱስ ምሉ ስለሆነ በምልአት ያስረዳናል። ችግር የለውም። በመጀመሪያ ደረጃ ፕሮቴስታንቲዝም በጣም በክህደት የተሞላ ነው የምንለው guys በምክንያት ነው። Okay አቤ፣ ደስ የሚለው ነገር ምን እንደሆነ ታውቃለህ? ዛሬ እኛ አንተን ሳይሆን ህሊናህን ነው የረታናት። ህሊና በተፈጥሯ ውሸት ሲዋሽ አትወድም። ባጭሩ ህሊና ያውቀዋል። እኛ ስለምን እያወራን ነው? መጽሐፍ ቅዱስ ላይ ምን አይነት ወንጀል እየተሰራ ነው? በደንብ ህሊና ያውቀዋል። አብዬ፣ አንተ ከህሊና ጋር መታረቅ ነው ያቃተህ። So ምንድን ነው የሚለው ክፍሉ guys እንመልከት። 7:14 ይልና እዚህ ጋር ያሉ የፕሮቴስታንት scholar እንግዲህ ተብለው የሚጠሩ ሰዎች ምን ብለው ያስቀምጣሉ? ድንግል የኢሳያስ የመጀመሪያ ሚስቱ ሻርያሱብን ከወለደች በኋላ የሞተች ይመስላል። በይመስላል ያው በአሉባልታ ሳይሆን አይቀርም በደሳለኝ ኦርቶዶክሳውያን በእውነት እንኳንም እንኳንም ኦርቶዶክሳውያን ሆናችሁ። Okay፣ ከዛ የሞተች ይመስላል ይልና ስለዚህ ሁለተኛ ሚስቱ ልትሆን የታጨችው ልጃገረድ የሚያመለክት ሊሆን ይችላል። እየሰማችሁ ነው guys? የነቢዩ ኢሳያስ ሁለተኛ ሚስቱ ሆና የታጨችው ልጃገረድ የሚያመለክት ሊሆን ይችላል። በዘፍጥረት 24 ላይ ልታገባ የደረሰች ልጃገረድ በተመሳሳይ ዕብራይስጥ ቃል ተጠቅሳለች። እዚህ ላይ የተጠቀሰችው ሴት የድንግል ማርያም ምሳሌ እንደሆነች ያረጋግጥልናል። አይገርማችሁ? እዚህ ላይ የተነገረው ትንቢት ድንግል ማርያም ሳትሆን የድንግል ማርያም ምሳሌ ናት። ሎቱ ስብሐት። ይሄ ትንቢቱ ግን የተነገረው ስለ ድንግል ማርያም እንደሆነ ቀጥታ መጽሐፍ ቅዱስ ያብራራል። ምን ክፍል ላይ? የማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ጀምሮ ወደ ታች አንብቡ guys። እዛ ክፍል ላይ ስታነቡት ቅዱስ ማቴዎስ ቅዱስ ገብርኤል የተናገረውን ቃል አስፍሮታል በመጽሐፉ ላይ፣ በወንጌሉ ላይ። Okay፣ መልአኩ ምን አለ ይላል እዛ ላይ፣ እነሆ በነቢያት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የተባለው ይፈጸም ዘንድ ይህ ሁሉ ሆነ ብሎ ትንቢቱ እንደተፈጸመ ክፍሉ ይናገራል። አለቀ። ትንቢቱ የተፈጸመው በድንግል ማርያም ነው። Okay፣ ትንቢቱ የተነገረው በነቢዩ ኢሳይያስ ነው። አያችሁ፣ ነቢዩ ኢሳይያስ በትንቢት ቃል የተናገረው ስለ ድንግል ማርያም ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል ብሎ የተናገረላት፣ ጌታ ምልክት ይሰጣችኋል ተብሎ የተነገረው መቼም ዝም ብሎ ስለሚወለድ ሕፃን አይደለም። አያችሁ፣ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ብሎ ይጠራት፣ ትጸንሳለች፣ ከዛስ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ብሎ የተናገረላት ነቢዩ ኢሳይያስ አቤ ስላንተ አክስት ወይም ስላንተ እህት አይደለም። Okay፣ በመጽሐፍ ቅዱስ ላይ እንደተመሰከረው በነቢያቱ እንደተነገረው ስለ ቅድስት ድንግል ማርያም ነው። እና እዚህ ክፍል ላይ የፕሮቴስታንት scholar ኦች ምን ብሎ አስቀመጡ guys? የነቢዩ ኢሳያስ ሚስት ነች። በጣም ደግሞ ሌላ ትልቅ ድፍረት ላሳያችሁ። አማኑኤል የሚለው ስም ይላል ይኸው የማህር ሻላል ባዝ ሌላ ስምም ሊሆን ይችላል ይላል። ይታያችኋል እዚህ ጋር ሌላ ስምም ሊሆን ይችላል። የማህር ሻላል ባዝ ሌላ ስምም ሊሆን ይችላል። በጣም ያሳዝናል። Okay አቤ፣ እዚህ ጋር የተጻፈው ክፍል ክህደት ነው ወይንስ አይደለም? ተወዳጅ ወንድማችን አቤ፣ mic ን ክፈትና መልስልኝ። ክህደት ነው ወይስ አይደለም?
ስለ ሌላ topic ለማውራት ነው። አሁን ሌላ topic ላይ ጣድከኝ። አንደኛ ነገር አሁን ደግሞ አንተ ብቻ አሁን ፈለገ መሰለህ አንተ ብቻህን ሀሳብህን detail ታወራለህ። ከዛ እኔ ደግሞ Yes or no ብለህ መልስ ብለህ ታስገድደኛለህ።
እባክህን አትጩህ። እኮ አቋምህን እኮ ነው የምታብራራልኝ። አሁን ይህ ሀሳብ ክህደት ነው ወይስ አይደለም አቤ?
አንደኛ ማንም ሰው እንደፈለገ፣ አንደኛ ይሄ የመጽሐፍ ቅዱስ ቃል አይደለም። ይሄ ምሁራን Okay፣ ይሄ መጽሐፍ ቅዱስ ያሳተሙት Okay።
አዎ፣ እዚህ ጋር scholar ኦቹ ቃል ነው አላልኩም። እዚህ ጋር ያለው ሀሳብ ክህደት ነው ወይስ አይደለም? ይሄ ሀሳብ ነው ያልኩ።
እኔ ሀሳቡን በደንብ ማንበብ ይኖርብኛል።
አሁን ያነበብኩት
ቆንጥጬ ወስጄ የሆነች part
ይኸው አነበብኩልህ። እስከየት ድረስ ላንብብልህ?
አሳየኝ። እኔ በምልክት እስኪ ድረስ እስከዚህ
ስለ ድንግል ማርያም አልተነገረም እዚህ ውስጥ?
አልተነገረም። እዚህ ላይ
ስለዚህ
አልተነገረም።
Are you sure?
አዎ፣ እርግጠኛ ነን። አነበብን።
የድንግል ማርያም ምሳሌ የሚል የለም።
እንዴ? ምሳሌ ይላል እንጂ እሷ ነች ይላል እንዴ?
Okay፣ እንግዲህ ይሄ እንግዲህ መጽሐፍ ቅዱስ የሚያብራሩ ይሄ ማብራሪያ ነው።
እዚህ ጋር ያለው ሀሳብ የነቢዩ ኢሳያስ ሚስት
ይሄ የእግዚአብሔር እስትንፋስ አይደለም። ይሄ ቆይ እኔም እሱን time ወስጄ ማጥናት አለብኝ።
አቤ ክህደት ነው ወይስ አይደለም? የነቢዩ ኢሳያስ ሚስት ነች።
ይሄ ነው ብዬ ለመናገር አይ ካንት።
Thank you very much። እንደዚህ ብለን እንግባባለን እንጂ አቤ በሌሎች ሀሳቦች እንኳን ብዙ እንትን አንልም። Anyways ይሄ ሁሉ ያስገባን ምንድን ነው መሰለህ አቤ፣ አንድ ሳትሆኑ አንድ ነው የምትሉት ነገር ነው። ለምሳሌ ሌሎች ፕሮቴስታንቶች ይህንን የመጽሐፍ ቅዱስ ክፍል በምንም አይነት መልኩ በፍጹም አይቀበሉትም። እንዲህ አይነቱ ሀሳብ ፍጹም ከመጽሐፍ ቅዱስ እውነት የራቀ ስህተት እንደሆነ አድርገው ይቀበሉታል። በተመሳሳይ ኢየሱስ ክርስቶስ ሰይጥኗል የሚለውን ሀሳብ ሰምታችሁ እናንተ ደንግጣችሁ በኢየሱስ ስም እንዳላችሁ ሁሉ ኢየሱስ ክርስቶስ አብዷል የሚለውንም ሀሳብ ብዙ ፕሮቴስታንቶች ሲመለከቱ በጣም ደንግጠዋል። So በአጭሩ አንድ አይነት ትምህርት የላችሁም፣ አንድ አይደላችሁም። እኔ ማሳየት የፈለግኩት ያንን ነው። በትምህርት በመጽሐፍ ቅዱስ ትምህርት ደረጃ የሆኑ ሰዎች
ብዙ 15 ሰከንድ ስጠኝና summarize ላድርገው ሀሳቤን።
ምንም summarize አታደርገው። Already እኮ ምንም
Feel ያደረኩትን react ላድርግበት።
አይ ምንም የመለስክልን ነገር አይደል?
እለፈው በቃ።
አዎ። ስለዚህ ስናልፈው ሀሳቡን ባጭሩ አንድ ሳትሆኑ እባካችሁ ሌሎች የምትገቡ ፕሮቴስታንት እህቶች ወንድሞቻችን እባካችሁን አንድ ነን አትበሉ። በቃ አንድ አይደላችሁም። አንድ መሆንን ከፈለጋችሁ ችግር የለውም። እኛ አንድ ብትሆኑም ችግር የለብንም። ግን አንድ ሳይሆን ትምህርታችሁ አንድ ነን አትበሉ ነው። Please አታጭበርብሩ። Okay አቤ።
እኛ የአንድነት ችግር የለንብን እኮ፣ ከካቶሊክ ጋርም አንድ መሆን እንችላለን። አንድ መሆን እንደው ለአጋንንት ነው የሚመቸው እንጂ ሙስሊምም አንድ እኮ ነው።
አይ እንደዚህ አይነት ንግግር ማስታወቂያ እኮ ትችልበታለህ።
ሙስሊምም አንድ እኮ ነው።
በነገራችን ላይ
ሙስሊምም አንድ ነው። ሰይጣን ባለበት ሁሌ አንድ ነው።
መጽሐፍ ቅዱስ ሲገለጥ
እውነት ባለበት ሁሌ ግን ልዩነት ይመጣል። የስህተት አስተማሪዎች ስለሚገቡ።
እባክህ ተረጋጋ ወንድሜ። ይሄ ነው እኮ አሁን ምንድነው መሰላችሁ፣ ስስ ጎን ሲነካ ሰዎች አይችሉም። ለማንኛውም አብዬ ችግር የለውም፣ እኛ ከእሱ ጋር ችግር የለብንም። አብዬ በርቱ፣ ቀጥሉ። አሁን ወደ ነጥባችን እንምጣ። አንተ ከሙሉ ወንጌል ነው የመጣኸው። ወደ ነጥባችን እንግባ። ታቦት በአዲስ ኪዳን የለም ብለህ ታምናለህ አቤ? ዛሬ የምንወያይበት ሀሳብ ያ ነው። ታቦት በአዲስ ኪዳን የለም ብለህ ታምናለህ?
ኧረ አለ።
እሺ፣ ታቦት በአዲስ ኪዳን ምንድን ነው ብለህ ታምናለህ?
ያ እንግዲህ ትርጉሙ ነው አይደል? ታቦት okay፣ ሶስት ቃል ያለው አንድ
ኪዳን አለ ብለኸኛል አይደል? ቆይ።
ያ ልነግርህ እኮ ነው፣ meaning ኡን ነዋ። አሁንም ሰዋን ያልን እንትን ከምንል በግዕዝ ታቦት የሚለው ቃል የአማርኛው ቃል የሚገልጸው Ark of Covenant የሚባለውን ነው። የእግዚአብሔር ማደሪያ እንደሆነ፣ presence of God እንደሆነ አምናለሁ። ያ ደግሞ በብሉይ ኪዳን ጊዜ የነበረ ስርዓት ነው። የእግዚአብሔር ማደሪያ እንደሆነ አምናለሁ። አሁን የእግዚአብሔር ማደሪያዎች ደግሞ of course እግዚአብሔር አሁንም ማደሪያ ያለው
ስለ ብሉይ ኪዳን ታቦት አይደለም። Please አዳምጠኝ። የጠየቅኩህ እኔ ስለ ብሉይ ኪዳን ታቦት አይደለም። ብዙ ጊዜ የፕሮቴስታንት live ኦች ይከፈቱና በአዲስ ኪዳን ታቦት ኦርቶዶክሳውያን እንዲይዘው ምናምን ጣዖት ነው ምናምን ይላሉ። አንዳንዶቹም እልፍ ብሎ ደግሞ TikTok platform ላይ live ከፍተው ኦርቶዶክሳውያን ጣዖት ተሸክመው ምናምን ይላሉ። Okay እስኪ ለምን መጽሐፍ ቅዱስ አይዳኘንም ብለን እኛ ኦርቶዶክሳውያን አሰብን። ይኸው live ከፈትን። የሚሞግት ካለ መድረኩ ክፍት ነው። ታቦት በአዲስ ኪዳን የለም ብለው የሚያምኑ ፕሮቴስታንቶችም ካሉ መጥተው እንዲያወሩ፣ ታቦት በአዲስ ኪዳን አለም ብለው የሚያምኑ ፕሮቴስታንቶች ካሉ ሀሳባቸውን እንዲያጠሩ ይኸው live ን ከፍተናል። ተወዳጅ ወንድማችን አቤ፣ ታቦት በአዲስ ኪዳን አለ ብለህናል። በአዲስ ኪዳን ታቦት አለ ካልከን በቃ አንድ የመጽሐፍ ቅዱስ ማስረጃ ስጠን፣ ለሌሎችም ፕሮቴስታንቶች ትምህርት እንዲሆን ማለት ነው።
በ meaning ኡ ነዋ። ታቦት የሚለው ቃል በቃል ሳይሆን በ meaning ኡ በተረዳሁት ነዋ። የእግዚአብሔር ማደሪያ ነው ብዬ ነው የማስበው። የእግዚአብሔር ማደሪያ ነው ብለን ነው የምናስበው። አሁን የእግዚአብሔር
አይ ታቦት ማደሪያ ብቻ አይደለም የሚለው የመጽሐፍ ቅዱስ
ታቦት የእግዚአብሔር ማደሪያ ነው አይደለም?
እኔ አይደለም አላልኩም እኮ፣ ብቻ አይደለም ነው እኔ ያልኩ። ለምን ትቸኩላለህ ገና አቤ? እንዴ ለምንድን ነው የምትቸኩለው? አዳምጠኝ እንጂ። የመጽሐፍ ቅዱስ መዝገበ ቃላትን ስትከፍተው የመጀመሪያ የሚሰጠው ትርጉም አለ ለታቦት። ለታቦት የሚሰጠው የመጀመሪያ ትርጉም መሰዊያ ነው። Okay፣ ታቦት ታቦት የእግዚአብሔር ማደሪያ ነው።
ያ መሰዊያም ቢሆን ችግር የለውም።
አለቅ። ስለዚህ እኛ ታቦት በአዲስ ኪዳን ስንል መሰዊያ በአዲስ ኪዳን
የብሉይ ኪዳኑም ታዲያ እንደዛ አይደል እንዴ?
እኔ ስለ ብሉይ ኪዳን ታቦት እኮ አላወራሁክም። አሁን የብሉይ ኪዳን ታቦት ነው ወይንስ አይደለም የሚል ሀሳብ ውስጥ
እሱ አይደለም ካልከኝ በኋላ የምትነግረኝ ግን የብሉይ ኪዳኑ ነው። The same thing ነው።
ወደዛ አትሂድ። No፣ አይደለም። The same thing አናወራ። ስለ አዲስ ኪዳን ነው የምናወራው። በአዲስ ኪዳን መሰዊያ አለ ብለህ ታምናለህ አይደለ? አንተ አሁን ቅድም ስጠይቅ አለ ብለህናል። በአዲስ ኪዳን መሰዊያ
አለ ያልኩህ።
አለ ማለት ነው። ማለት ይሄ ሁሉ ጥበብና ማለት ሲመለከቱት እንደውም ይገረሙበት የነበረው እኮ እንደ ባለስልጣን ነበረ። ሉቃስ 4 ላይ እንደ ባለስልጣን ነበር ያስተምራቸው የነበረው፣ ምኩራቦቻቸው ላይ ገብቶና ይደነቁ ይገረሙ ነበር። እና ይሄ ሁሉ ጥበብ ከወዴት አገኘው ብለው፣ ነገር ግን የማርያም ልጅ ብቻ እህቶቹን የሚያውቁ፣ ወንድሞቹን የሚያውቁ፣ እንዲሁም ደግሞ የጸራቢው ልጅ ብለው ይሄን የሚያውቁ ግን መለኮት እግዚአብሔር መሆኑን ግን ባለመቀበል ምክንያት እንጂ የተሰናከሉበት የማርያም ልጅ ነው ብሎ በመናገራቸው ወይም ደግሞ
ጥያቄ ጆሲ፣ ቆይ እሱንም አስደምድም። በመጀመሪያ ይህንን እናጥራ እንጂ ይህን ሁሉ ጥበብና ታምራት ከወዴት አገኘው ማለት ጥያቄ ነው ወይንስ አይደለም?
አይ፣ ጥያቄ አይደለም። መጽሐፍ ቅዱስ መመልከት ይችላል። ማለቴ ከወዴት አገኘው
ጥያቄ ምልክት አለው እኮ።
አለው እኮ፣ ከወዴት አገኘው ካሉ በኋላ Okay፣ ቀጥል።
ጥያቄ ነው አይደለም?
እሺ።
አይ ይኸው ምንም እኮ ይሄ አንከራከርበትም ጆሲ። አሁን ትልቁ ችግር ምንድን ነው መሰለህ? አንተ የፈለግከውን ሀሳብ መጽሐፍ ቅዱሱ ላይ ማስፈር ከፈለግ ይሄ የማይሆን ነገር ነው። መጽሐፍ ቅዱሱ ላይ ያለውን ነገር ግን እናውራ። ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው ብለዋል። ይሄ ጥያቄ ነው ወይንስ አይደለም ጆሲ?
Okay፣ አገኘው ብለው ጥያቄ ነው። ልክ ነው። ጥያቄ ምልክቱ አለ
ከወዴት አገኘው ብለው ጠይቀዋል።
እሺ፣ ከዛስ?
ጥያቄ ምልክት። ምክንያቱም እነዚህ punctuation mark ኦች ራሱ ራሳቸውን የቻሉ ትርጓሜ ስላላቸው ማለት ነው። ስለዚህ question mark አለው፣ so ጥያቄ ነው ማለት ነው። ከዛ በኋላ ግን ቁጥር 55 ላይ የራሳቸውን ሀሳብ ተናገሩ። ምን ብለው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? እ?
አሁን እዛ ጋር የራሳቸውን ሀሳብ ሲናገሩ ያ የሚያውቁት ነገር ነው አይደል? ሲናገሩት የነበሩት ነገር
አይደለም።
ኢየሱስን ማርያም አልወለደችውም እንዴ?
Thank you፣ ጥሩ part ላይ መጣ። ቅድም ከተናገሩት ላይ አንዱም ትክክል አይደለም ያልኩ ለዛ ነው። ምክንያቱም እነዚህ ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች ስለሆኑ፣ ለምሳሌ ክርስቶስ ወልደ እግዚአብሔር ሕያው መባሉን አይፈልጉም። ስለዚህ የጸራቢው ልጅ አሉ። የድንግል ማርያም ልጅ፣ በነገራችን ላይ አንተ ኢየሱስ ክርስቶስ የድንግል ማርያም ልጅ እንደሆነ ታምናለህ አይደል?
እንዴ፣ በደንብ ነው እንጂ።
አዎ። So አንተ ስታምንና እነሱ ሲሉ ግን ይለያያል። እነሱ በንቀት ነው፣ ተራ ሰው ነው፣ ተራ ሰው ነው፣ ከድንግል ማርያም የተወለደ ሰው ነው ሊሉ ነው። ስለዚህ እነሱ ሲሉት በፍጹም እኔ አልቀበለውም ነው። አንተም እንደ ክርስቲያን ልትቀበሉ አይገባም። እነሱ ያሉበት way በጣም toxic የሆነ way ነው። Okay, so የጸራቢው ልጅ አይደለምን? የድንግል ማርያም ልጅ እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ። እነዚህ ሁሉ የተናገሯቸው ነገሮች በአጠቃላይ ስህተት ስለሆኑ ጥያቄ ምልክት አድርገው ያስቀምጣሉ። እንዴ እንትን አይደሉ እንዴ? እንዴ እነ አባቱስ ዮሴፍ አይደለም እንዴ እያሉ ሀሳብ ከተናገሩ በኋላ ይላል ሐዋርያው ሲጽፍ እንዲህ በማለታቸው ተሰናከሉበት ብሎ ያስቀምጣል። የተሰናከሉት ጥያቄ በመጠየቃቸው አይደለም። የተሰናከሉት ክርስቶስ ባልዋለበት ሊያውሉት መሞከራቸው ነው። Okay፣ የኢየሱስ ክርስቶስ አባቱ ማን ነው? ዮሴፍ?
አብ ነዋ።
አብ ነው። Okay, so እናቱ ድንግል ማርያም ነች። ነገር ግን በግብረ መንፈስ ቅዱስ ነው የተወለደው ክርስቶስ ወይስ በስጋዊ ፈቃድ ነው?
No, እንዴ፣ መንፈስ ቅዱስ በአንቺ ላይ በወረደ ጊዜ፣ no, sorry፣ ከመንፈስ ቅዱስ ትጸንሻለሽ ሲላት ነበር።
በግብረ መንፈስ ቅዱስ፣ በግብረ መንፈስ ቅዱስ። እነዚህ ሰዎች ደግሞ ልክ እንደ normal የትዳር ሕግ ክርስቶስ ኢየሱስ ከድንግል ማርያም በስጋ ፈቃድ እንደተወለደ አድርገው ነው መናገር የፈለጉት። ስለዚህ በአጭሩ
አሁን እዚህ ጋር ተገናኘን። የተሰናከሉበት አየህ። አሁን ልጠይቅህ ነበር፣ አንተ ግን አነሳልኝ። ኢየሱስ ክርስቶስ ሰው ብቻ ነው?
ፍጹም አምላክ ፍጹም ሰው ነው።
ያ ፍጹም ሰው መሆኑን እኮ ያውቃሉ፣ ግን ፍጹም መለኮትነቱን ወይም አምላክነቱን አልተቀበሉትም።
ሰው ብቻ ነው ማለት ክህደት ነው ባጭሩ ጆሲ።
አዎ፣ ካዱ። በዛ ነው የተሰናከሉት።
ፍጹም ሰው ቆይ No የተናገሩት ንግግር ጆሲ እኮ ሰው ነው።
አየህ መሰናከላቸው ሰው አንዴ አንዴ ያዘኛ።
አሁን እኮ ይሄ ሁሉ የተዘረዘሩት ነገር እኮ ምን ሊሉ እንደሆነ ታውቃለህ? Point ኡ ሰው ነው ነው ሩቅ ብእሲ በቃ ተራ ሰው ነው ሊሉ ነው።
ሰው ነው። ከየት አገኘው? ከየት አገኘው? ይሄ ጥበብ ሰው ነው እና አምላክ ነው። አምላክ መሆኑን ሳይሆን መቀበል የፈለጉት ሰው ብቻ መሆኑን ነው መቀበል የፈለጉት ሰዎቹ።
ስለዚህ ሰው ማለታቸው ሰው ነው ማለታቸው መሰናከል ነው አይደለም?
የተሰናከሉት እንዴ መሰናከል ነው።
ትክክል ነው።
ሰው ብቻ መሆናቸው ሰው ብቻ ማለታቸው መሰናከል ግን ፈለገዬ አሁን እዚህ ጋር ሰዎች እኮ ሲያነሱት የውልክ አንድ የሚያውቁት እውቀት አለ።
ስለዚህ
የትኛው እውቀት ካልከኝ ኢየሱስን የጸራቢው ልጅ ብቻ፣ የማርያም ልጅ ብቻ፣ ወንድሞቹ እነ ዮሳ፣ እነ ያዕቆብ፣ እነ ይሁዳ የሚያውቋቸው፣ እህቶቹ በእኛ ዘንድ አይደሉምን ብለው የሚያውቁትን፣ በእኛ ዘንድ አይደሉምን ብለው የሚያውቁትን ተናገሩና ይኸውልህ በደንብ አሁን እኛ ልናወራ የፈለግነው ማርያም ልጆች አላት በሚለው ሀሳብ ላይ ነው። ስለዚህ የሚያውቁትን ተናገሩና ግን ሰው መሆኑን አውቀዋል። ኢየሱስ ሰው ነው፣ ሰውነቱ ልክ ነው፣ ግን መለኮትም ነው፣ ኢየሱስ እግዚአብሔርም ነው። አሁን አየህ ያቺ ታምራቱ
እነሱ ሲሉበት ጆሲ ትልቅ ያልኩህን ነገር ይኸውልህ፣ ምንም የእነሱንማ አታሳምርላቸው እንጂ እነሱ ያሉት ነገር አዎ ገብቶኛል።
ላሳምርላችሁ
አባባሌ እንደዛ አስበሃል ሳይሆን በአጭሩ ሊፈለኩት ነገር እነሱ እንደዛ ሲሉና አንተ እንደዛ ስትል ትለያያላችሁ። አንተ በክርስቶስ ታምናለህ። ለምሳሌ ክርስቶስ በስጋ ፈቃድ እንዳልመጣ ታውቃለህ። በስጋ ፈቃድ የተወለደ እንዳልሆነ፣ በግብረ መንፈስ ቅዱስ የተወለደ እንደሆነ፣ ድንግል ማርያም በድንግልና ጸንሳ ክርስቶስን በድንግልና እንደወለደችው ታምናለህ። የኢየሱስ ክርስቶስ አባቱ ምድራዊ ሳይሆን ሰማያዊ የሆነው ጌታ እግዚአብሔር አብ እንደሆነ ታምናለህ። የእነሱ ግን point ኣቸው አይደለም ነው ባጭሩ። እነሱ ቆያ ይሄን ሀሳብማ ላጥራለሁ፣ ትጠይቀኛለህ።
እዚህ ጋር አንድ ጥያቄ ልጠይቅህ ፈለገ። ይዘው ሂድልኝና ይሄን ሀሳብ የሚደግፍ ነውና ኢየሱስ ለምሳሌ ምድራዊ እናት አለው አይደለ?
እሺ ጠይቀኝ።
በስጋ የወለደችው ቅድስት ድንግል ማርያም ነች።
እሺ።
ስለዚህ የስጋ እናት አለው ማለት ነው ኢየሱስ።
እሺ።
ሰማያዊ እናት የለውም።
ትክክል።
ምድራዊ አባት የለውም።
ትክክል።
ስለዚህ በስጋ ሲመጣ ቃልም ስጋ ሆነ የሚለው የእግዚአብሔር ቃል ሲፈጸም ከቅድስት ድንግል ማርያም ተወልዶ ነው። ሰማይ ላይ ደግሞ በመለኮትነቱ ጌታ ኢየሱስ ክርስቶስ እናት የለውም።
እሺ።
አባት ግን አለው ከዘላለም የሆነ።
እሺ።
አሁን ምድር ላይ አባት የለውም፣ ልክ ነው። እናት አለው። ዋናው ሀሳብ ዋናው point አሁን ሰዎቹ ሰማያዊ መለኮት የሆነው እግዚአብሔር ወልድ ቅድስት ድንግል ሲወለድ ምናልባት እነሱ ሀሳባቸው ዮሴፍ የስጋ አባቱ አድርገውን የተረዱት ያን አልቀበላችሁም። ለምሳሌ አሁን ዋናው point የጸራቢው ልጅ ሲሉት ኢየሱስ በመንፈስ ቅዱስ ፍቃድ እንጂ ከዮሴፍ አይደለም ከማርያም ሲወለድ የተወለደው። ያ ሀሳባቸው ስህተት ነው። አሁን ስህተታቸውን ሳሳይ ምናልባት ማለት ነው። ከዛ ታወራለህ አንተ ቀጥሎ። ስለዚህ ግን እናት አለችው ሰው ብቻ አድርገው ተረዱት። ሰው አድርገው ሲረዱት ከዮሴፍ የተወለደ አድርገው ነው የተረዱት በስጋ ማለት ነው። ያ ስህተት ነው። ነገር ግን ከማርያም ሲወለድ ኢየሱስ ፍጹም ሰው ነው፣ ግን ፍጹም መለኮት ነው። ያንን በመካዳቸው ምናልባት ሰዎቹ ተሰናከሉ የሚለው የእግዚአብሔር ቃል የተፈጸመው እዛ ጋር ወይም የተናገረው የእግዚአብሔር ቃል የተሰናከሉት መለኮትነቱን ባለመቀበላቸው እንጂ ሰውነቱን በመናገራቸው ትክክል ናቸው። ምናልባት ስህተት ካለ እዛ ጋር ስህተት ካለ እኔና እነሱ የምንለያየው ዮሴፍ አልተወለደም ኢየሱስ።
ሙሉ ለሙሉ አይ በቃ ሙሉ ለሙሉ ትክክል አይደለም። አዳምጠኝ። ለሌላውም ጊዜ ጆሲ please በ positive way እንድትረዳኝ እፈልጋለሁ። ለሌላውም ጊዜ እንዲህ አይነቱን የመጽሐፍ ቅዱስ ክፍል ፕሮቴስታንቶች ወንድሞቻችን ድንግል ማርያም ልጆች አሏት ለሚል ሀሳብ ለማስረጃነት ራሱ አይጠቀስም። ለምን አልኩኝ
ቀጥሎ። እሺ አሁን የተዘረዘሩት እነማን ናቸው? እሺ አሁን አንተ እሱን ንገረኝ።
ይኸውልህ አሁን ገና ከመጀመሪያ እየጣልቃ ገባ። Please እስክጨርስ አዳምጠኝ አንድ ጊዜ ማነሳው ሀሳብ ላይ ከዛ point point ያዝና ከዛ በኋላ ትቀጥላለህ። ሁላችሁም አዳምጡኝ please። ድንግል ማርያም ልጆች አሏት ወይ ተብሎ ሲጠየቅ ፕሮቴስታንቶች ወንድሞቻችን የመጀመሪያ የሚሰጡት የመጽሐፍ ቅዱስ ጥቅስ ይሄንን ነው። ይሄ መጽሐፍ ቅዱስ ጥቅስ የሃይማኖት ማስረጃ ተደርጎ ይሰጣል ወይ guys? አይሰጥም። ለምን አልኳችሁ እነግራችኋለሁ። Okay, so ክፍሉ ምንድን ነው የሚለው? ወደ ገዛ አገሩን መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብ ይህን ሁሉ ከወዴት አገኘው ካሉ በኋላ ተሰናከሉበት ይላል። Okay፣ ይሄ መጽሐፍ ቅዱስ ሀሳብ እግዚአብሔር በሚያውቀው ድንግል ማርያም ልጆች እንዳሏት ይናገራል? በፍጹም አይናገርም guys። እሺ ለምን አለን? ለምን አለን? ምክንያቱም ክፍሉ ላይ ይሄን ሁሉ የተናገሩት ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። ቁጥር 58 ስትመለከቱት ባለማመናቸው ምክንያት በዚያ okay ተአምራት አላደረገም ይላል። ምን ባለማመናቸው ምክንያት? ምን ባለማድረጋቸው ምክንያት? ባለማመናቸው ምክንያት። እሺ so እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩት ንግግር በጣም toxic ነው። ክርስቲያኖች ከዚህ ላይ አሁን ለምሳሌ ይህ ድንግል ማርያም ልጅ አይደለምን ሲሉ ትክክለኛ ቃል የተናገሩ ይመስላል አይደል? እኛ ኦርቶዶክሳውያን እሱም ስህተት ነው ነው የምንላችሁ ነው። ይሄን አስምሩበት ጆሲ፣ ይሄንን በደንብ አድርገህ አስምርበት። እሱም ስህተት ነው። ሙሉ ለሙሉ የተናገሩት ሀሳብ ከላይ እስከታች የተናገሩት ሀሳብ ስህተት ነው። Okay፣ ጌታችን ኢየሱስ ክርስቶስ ወደ ገዛ ሀገሩ መጣ፣ እስኪገርሙ ድረስ አስተማራቸው። ይህንን ሁሉ ጥበብና ታምራት ይህ ከወዴት አገኘው ብለው ጠየቁ። ከጠየቁ በኋላስ የራሳቸውን ግላዊ ሀሳብ ተናገሩ። ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹ እያሉ ቀጠሉ። ምክንያቱም የነሱ ትልቅ መሰረታዊ ችግር ነበረ። ምንድን ነው? ክርስቶስ ኢየሱስ ወልደ እግዚአብሔር ሕያው መባሉን አይወዱትም። ከድንግል ማርያም በድንግልና መወለዱን ፈጽሞ መቀበል አይፈልጉም። በነገራችን ላይ እነዚህ ሰዎች ክርስቶስ ወልደ እግዚአብሔር ሕያው መባሉና ከድንግል ማርያም በድንግልና መወለዱ ሲነገር ጆሮአቸውን ጭው የሚያደርጋቸው ራሳቸውን የሚያዞራቸው ሰዎች ናቸው።
ክርስቶስን ሩቅ ብእሲ አድርገው የሚስቡ ማለት ልክ እንደኛው ሰው ነው ብለው የሚያስቡ ሰዎች ናቸው። ክርስቶስ ኢየሱስ ፍጹም አምላክ ፍጹም ሰው ብሎ ማመንና የለም አይ normal አሁን ላይ እንዳሉ public ላይ እንዳለው ሕዝብ አይ ሰው ብቻ ብሎ ማመን በጣም የተለያዩ ነገሮች ናቸው። So እነዚህ ሰዎች እንደዛ ብለው ነበር የሚያምኑት። የድንግል ማርያምን ልጅ ነው ሲሉት ልክ እንደኛ በክርስቶስ ኢየሱስ እንደምናመን ሰዎች ከድንግል ማርያም ከግብረ መንፈስ ቅዱስ ተጸንሶ ማለት ነው ከስጋዋ ስጋ ነስቶ ከእርሷ በድንግልና ተወልዷል ማለት እንፈልገው አይደለም። ተራ ሰው ነው፣ ምንም በቃ ከሰው ነው የተወለደው ለማለት ፈልገው ነው። እና ሙሉ የተናገሩት ሀሳብ በጣም toxic ነበረ፣ የንቀት ነበረ ነው ባጭሩ። የምን ነበር አልኳችሁ? የንቀት ቃል ነበረ። ስለዚህ ሐዋርያው ሲጽፍ እንዲህ በማለታቸው ምን አሉበት አለ? ተሰናከሉበት። ተሰናከሉበት ካለ በኋላ ቁጥር 57 ስትመለከቱት የንቀት ቃል ስለተናገሩ ማለት ነው። ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ ነቢይ በገዛ ሀገሩ አይከበርም አለ ጆሲ። ለምንድን? ምክንያቱም እነዚህ ሰዎች የንቀት ቃልን ነበር የተናገሩት። አየህ፣ የንቀት ቃል ስለነበር የተናገሩት ክርስቶስ በደንብ ካዳመጣቸው በኋላ ነቢይ በገዛ ሀገሩ አይከበር። ለምሳሌ ቅድም ያነሳነው የመጽሐፍ ቅዱስ ክፍል ጆሲ፣ ቅድም ያነሳነው ማርቆስ 3 ላይ ከኢየሩሳሌም የሚመጡ ጸሐፎች ጌታችን ኢየሱስ ክርስቶስን ብዔልዜቡል አለበት አሉ። ደግሞ በአጋንንት አለቃ አጋንንትን ያወጣል አሉ። ለምሳሌ አንድ ሰው imagine እንግዲህ አንድ መጽሐፍ ቅዱስን በደንብ የማያውቅ ሰው መጥቶ ጆሲ አንተን የአንተ አምላክ ኢየሱስ እኮ ብዔልዜቡል አለበት ቢልህ ትስቅበታለህ መቼም። አይ እንደዛ የሚል ሀሳብ አይናገርም ስትለው አይ የመጽሐፍ ቅዱስ ማስረጃ ላሳይ፣ ይኸው እዚህ ላይ ብዔልዜቡል አለበት በአጋንንት አለቃ አጋንንትን ያወጣል ይላል ቢልህ ከመሳቅ ያለፈ ምንም ልታደርገው አትችልም። ምክንያቱም ክፍሉ ላይ የተናገሩ ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። የእርሱን ጌትነት መቀበል የማይፈልጉ ሰዎች ናቸው። ስለዚህ ክርስቶስ ልክ እንደዚሁ አረማቸው ይላል። እዛው የማርቆስ ወንጌል ምዕራፍ 3 ከቁጥር 23 ጀምሮ ስትመለከቱት እነርሱንም ወደ እርሱ ሰብስቦ እንዲህ አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? እንደዛማ ከሆነ መንግስት እርስ በርሷ ልትጸና አትችልም አላቸው። በተመሳሳይ እዚህም ክፍል ላይ እነዚህ ሰዎች የተናገሩት ንግግር የንቀት ስለነበር which means toxic የሆነ ንግግር ስለነበር ክርስቶስ ነቢይ በገዛ ሀገሩ አይከበርም አላቸው። ወደ ገዛ ሀገሩ መጥቶ አይደል ብሎ የሚጀምረው you see። ስለዚህ ራሱን ሲያጠይቅ ነቢይ አለና በገዛ ሀገሩ ምን አይልም አላቸው፣ አይከበርም አላቸው። በቃ so simple የሆነ ሀሳብ ነው። ስለዚህ ይሄ የሃይማኖት ማስረጃ ተደርጎ አይወሰድም። ጆሲ፣ ድንግል ማርያም ልጆች ያሏት ለሚል ሀሳብ ጥያቄ ሆኖ ራሱ አይነሳም። ተረድተኸኛል? ከዚህ እንደው የማትስማማው ሀሳብ አለ? አሁን
አዎ፣ የማልስማማው ምን መሰለክ፣ አሁን አሪፍ ነው። ላይ ጀምረህ አንስተህ መሀል ላይ ያሉትን ቁጥሮች ዘላቸዋል ማለት ታወራለህ ብዬ ጠብቄ ያለው ግን ማለት
የትኛውን ቁጥር?
እህቶቹ
54 እስከ 58 እንዳለ አንብቤዋለሁ።
ልክ አይ አንብበህ ግን አሁን እዚህ ጋር ወንድሞቹ እህቶቹ የሚለው ላይ አንደኛ ማለት ምንም አልሰማውም ተናግራል። ምናልባት አልሰማውም እህቶቹ ማለት አማርኛ ተናጋሪዎች ነን እኛ እና መጽሐፉ ደግሞ በአማርኛ ተጽፎልናል። ለምሳሌ
አሁን ይኸው ልድገምልህ እኔ ጆሲ፣ ይኸው ከኔ አንድ በስመው እነሱ ያሉት የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ያሉት ሀሳብ በአጠቃላይ so toxic የሆነ ነው። እሱ ሰው እንደሆነ ለማጠየቅ ብሎ የተናገሩት ነው። እሺ ቀጥለው።
ጥሩ፣ ምናልባት እዚህ ላይ ማለት ነው መጽሐፉ ፊት ለፊት አለ መሰለኝና ለምሳሌ አገሩ ሲለው ጌታ ኢየሱስ ክርስቶስ በደንብ አስተውለኛ፣ እኔ በጣም አስተውዬ ሰምቻለሁና ተምሬባለሁ እና ምናልባት ትንሽ አስተውለህ ስማኝ እኔንም ማለት ነውና አንደኛ ወደ ገዛ ሀገሩ ነው መጣ የሚለው አይደለ? ስለዚህ ሀገሩ ነው ማለት ነው አይደለ? ምናልባት ናዝሬት ገሊላ ሊሆን ይችላል እና አገሩ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ሲል ጌታ ኢየሱስ ክርስቶስ ምናልባት እስጢፋን አንተም ታውቃለህና 30 ዓመት እስኪሞላው አገልግሎት አልጀመረም። ሉቃስ ወንጌል እንደሚያስተምረን ማለት ነው። ከ30 ዓመት በኋላ ነው አገልግሎት የጀመረው። ስለዚህ ይሄንን 30 ዓመት ሲኖር ጌታ በሀገሩ ነው የኖረው፣ ከሀገሩ ውጭ አይደለም የሚኖረው። ስለ ሰዎቹ ያውቁታል ማለት ነው፣ በስጋ ያውቁታል። ኢየሱስን በስጋ ያውቁታል። ወደ ሀገሩ መጣ። ከዛም በኋላ በምኩራባቸው እስኪገረሙ ያስተምራቸው ነበር። እንዲህም አለ፣ ይህን ጥበብና ታምራት ይህ ከወዴት አገኘው ይሉ ነበር ሰዎቹ። በስጋ ያውቁታል፣ በእነሱ መካከል ተመላልሷል። ስለዚህ ከወዴት አገኘው አሉ። ምናልባት 30 ዓመት በዛ በሀገሩ በ30 ዓመት በቆየበት በዚያን ወቅት የጌታ ኢየሱስ ክርስቶስን ምልልስ ስላዩ ሰዎቹ በስጋ ብቻ ስለሚያውቁት ከወዴት አገኘው አሉ። ከዛ ቀጥለው የውላ አንደኛ ያውቁታል በስጋ ብያለሁ። ቀጥለው የጸራቢው ልጅ ይሉታል። ዮሴፍ ጸራቢ እንደሆነ ይታወቃል። ምናልባት መጽሐፉ እዚህ ጋር ሲናገር ስራው ምናልባት አናጢ ነገር ሊሆን እንደሚችል ይታመናል ከመጽሐፉ ተነስተን ማለት ነው። አሁን አስተውለኝ፣ እዚህ ጋር ነው መናገር የምፈልገው ነገር የምትመልስልኝ አንተ ከጠየቅኩም እና የጸራቢው ልጅ አይደለም አሉ። ዮሴፍ ስራው ምን ነበረ? ምናልባት አናጢነት ነበር አንደኛ። ሁለተኛ እናቱስ ማርያም አይደለችምን አሉ ሰዎቹ። አሁን ሰዎቹ እንደዛ አሉ፣ እንደዚህ አይደለም። መጽሐፉን ነው ምናልባት እንድታወራ የምፈልገው እስጢፍ እና የጸራቢው ልጅ አይደለም ምን አሉ? አንድ እናቱስ ማርያም ትባል የለም ምን አሉ? ልክ ነው። መጽሐፉ እኮ ማርያም እንደምትባል መጽሐፍ ይናገራል። የእናቱ ስም ማርያም እንደሆነ ማለት ነው፣ የኢየሱስ ክርስቶስ እናት። ከዛ ቀጠለና ይሄ ሁለቱን ትክክል ከተናገረ፣ ዮሴፍ አናጢ ከነበረ፣ የኢየሱስ ክርስቶስ እናት ስሟ ማርያም ከነበረ ሰዎች እኮ አልተሳሳቱም፣ ትክክል ናቸው ማለት ነው። ቀጥለው ወንድሞቹ አሉ፣ እህቶቹ አሉ። አሁን እኛ ማርያም ልጅ የላትም የሚለውን ለማንሳት ስንፈልግ እንዴት ወንድሞቹ የሚለውን ቃልና እህቶቹ የሚለውን ቃል ዝም ብለን እንደዚህ ጭምቅ አድርገ ነው? ምናልባት የምሬን ለመጽሐፉ ታማኝ ነው፣ ለመጽሐፉ ታማኝ እንሁን እና ወንድሞቹስ እህቶቹስ ብለው ደግሞ ዘርዝሯቸው እዚህ ጋር አስቀምጦላቸው ሌላ ቦታም ደግሞ ምናልባት ቀጥሎ የምናገኘው የምናየው ክፍል አለ እዚህ ጋር እና እንዲህ ያለ መጽሐፉ ማለት ነው። አንተ እንዴት ነው እሱ እናቱ ማርያም እየተባለች እየተጠራች እያወቅህ አንተ እነሱ እንደዛ በማለታቸው ስህተት ነው እንዴት ትላለህ? እነሱ ስህተት የሆኑበት ምክንያት አላቸው።
ስህተት ነው፣ ስህተት ነው ጆሲ። አሁን እኮ ስነግርህ በደንብ አልሰማኸኝም።
ማርያም አይደለችም። እሺ።
ቆይ ልነግርህ ነው፣ please አዳምጠኝ። አዎ ስህተት፣ ሙሉ ለሙሉ የተናገሩት ነገር ስህተት ነው። እሺ እነዚህ ሰዎች የተናገሩት በደንብ አዳምጡኝ guys። አዎ ድንግል ማርያም የክርስቶስ ኢየሱስ እናት ነች። አዎ እነ ያዕቆብ፣ እነ ዮሳ፣ እነ ይሁዳ፣ ሌሎቹ የጌታችን ኢየሱስ ክርስቶስ ሐዋርያት ወንድሞቹ ናቸው። ይህንን እኮ ኦርቶዶክስ ቅድስት ቤተክርስቲያን በስፋትና በምልአት የምታስተምረው ትምህርት ነው። እነዚህ ሰዎች ግን ከተናገሩት አንድ አንድ ሀቅ የለም ነው ባጭሩ፣ አንድ እውነት የለም። ለምን አልኩኝ? ቅድም እኮ እየነገርኩ ነበረ። የተናገሩት ንግግር የንቀት ነበር ወይስ አልነበረም ጆሲ?
አላመኑበትም ነበር ይላል መጽሐፉ መጨረሻ።
አይ ስለማመን ስላለማመን ሳይሆን የተናገሩት ንግግር የንቀት ነበር ወይንስ አልነበረም?
ልክ ነው፣ የንቀት ነው፣ የንቀት
የንቀት ቃል በአጠቃላይ ስህተት ነው ነው ባጭሩ። በንቀት ቃል
ስህተት ነው። ልክ ነው። ግን እንትን የለም እስጢፍ፣ የንቀት ቃል ውስጥ እውነት የለም ማለት አሁን ማርያም ነች ሲሉ ስሟ ማርያም አይደለም። ለምሳሌ እሺ፣ አሁን አንተ እሱ
ስሟ እንዴ እኮ ስሟማ ማርያም ነው። እኔ እኮ ማርያም አይደለም መቻለን እኮ ጆሲ። ነገር ግን የማርያም ልጅ ሲሉት እርሱን ተራ ሰው ለማለት ፈልገው ነው። ወልደ እግዚአብሔር ማለትን አልፈለጉም።
እዚህ ላይ
ስለዚህ ስህተት ነው ነው ባጭሩ። እንዲህ በማለታቸው
ስህተት ነው። ይሄ ስህተት ነው። ግን ኢየሱስን ወንድሞች ያሉትና እህቶች ያሉት ሲሉ ስህተት ነው እያልከኝ ነው። እሱንም አንተ በዛው
አዎ ወንድሞቹም ሲሉ እህቶቹም ሲሉ፣ በነገራችን ላይ ጌታችን ኢየሱስ ክርስቶስ ወንድሞቹ ተብሎ የተጠሩ አሉ። ቅድም ነግሬሃለሁ። ኦርቶዶክስ ቅድስት ቤተክርስቲያናችን እንዲህ ብላ ታምናለች። ምንም እኮ እንግዳ ነገር አይደለም ለቤተክርስቲያናችን። ግን እነዚህ ሰዎች የተናገሩበት መንገድ የንቀት ነበረ። ቅድም እኮ በደንብ አድርጌ ስናገር ነበረ። ምናልባት አልሰማኝም እንጂ ጆሲ፣ እነዚህ ሰዎች ጌታችን ኢየሱስ ክርስቶስ ወደ ገዛ ሀገሩ መጥቶ ባስተማረ ጊዜ ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው አሉ። ከዛስ በኋላ ይህን ጥያቄ ከጠየቁ በኋላ በራሳቸው ፈቃደኝነት መናገር ጀመሩ። ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ። የተናገሩት ንግግር እውነት አልነበረም። 100% ማለት ነው። 0.1% እንኳን ሀቅ የለውም። የተናገሩት ንግግር በ negative ነት ስለሆነ ወይም ደግሞ የንቀት ቃል ነበረ። Toxic የሆነ ቃል ነበር የተናገሩት። ምን ብለው? ኢየሱስ ክርስቶስን ሰው ነው ለማስባል ማለት ነው። ሰው ነው እሱ፣ ፍጹም አምላክ ፍጹም ሰው፣ ወይም ደግሞ እኛ እንደምንለው መካከለኛ ነው የሚባለውን ሀሳብ በአጠቃላይ መስማት ስለማይፈልጉ፣ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሲባል መስማት ስለማይፈልጉ፣ ለምሳሌ በክርስቶስ የሚያምኑ ሰዎች ክርስቶስን ማን ብለው ጠርተውታል? ለምሳሌ ኢየሱስ ክርስቶስ ማን ነው የሚለውን ጥያቄ ለመጀመሪያ ጊዜ የጠየቀው ራሱ ክርስቶስ ነው። በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ሰዎች እኔን ማን ይሉኛል ሲላቸው መነ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ በጠየቀ ጊዜ ሐዋርያት ሰዎች ሲሉ የሰሙትን በአጠቃላይ ነገሩት። አንዳንዶች ኤልያስ ነህ፣ አንዳንዶች ዮሐንስ፣ ከነቢያት አንዱን ይሉሃል አሉት። ከዛስ ጌታችን እናንተስ ደግሞ እኔን ማን ትሉኛላችሁ ሲላቸው ቅዱስ ጴጥሮስ ምንድን ነው ያለው? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። ጆሲ ምን ማለት ነው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አየህ፣ የቤተክርስቲያናችን አለትነት በዚህ ላይ ነው የተመሰረተው። ከዛስ በኋላ ጌታችን ኢየሱስ ክርስቶስ ዝም አላለም። ጴጥሮስ ንዑድ ነህ፣ ክቡር ነህ። You see፣ ይሄን ያክል ክብር ከአምላኩ ከክርስቶስ ዘንድ ያገኘው ጴጥሮስ ለምንድን ነበረ? ምክንያቱም የተናገረው ንግግር በአጠቃላይ እውነተኛ ስለሆነ፣ ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አለን በሰማይ ያለ አባቴ እንጂ። ስለዚህ ጴጥሮስ ንዑድ ነህ፣ ክቡር ነህ።
በአንተ አለትነት ላይ ቤተክርስቲያን ትታነጻለች ብሎ ክርስቶስ ቃል ገባለት። እዚህ ጋር ግን የተናገሩት ሰዎች ደግሞ በ negative መንፈስ ነው፣ which means በንቀት ማለት ነው። በንቀት ቃል፣ በጥላቻ ኢየሱስ ክርስቶስ ፍጹም ከድንግል ማርያም በድንግልና አልተወለደም፣ እንደገናም ደግሞ የእግዚአብሔር አብ የባህሪ ልጅም አይደለም፣ ወልደ እግዚአብሔር ሕያውም አይደለም ብለው ሰው ነው ለማለት እንዴ እናውቀዋለን። ይሄ የአወኩሽ ናኩሽ አይነት ንግግር ማለት ባጭሩ አማርኛው ስናሳጥረው የአወኩሽ ናኩሽ ንግግርን ተናገሩ። ለምሳሌ አንተ ባለህበት እሱ ምሳሌ ራሱ አይገልጸውም። ክርስቶስ ኢየሱስን ግን እነዛ ሰዎች የአወኩሽ ናኩሽ ንግግር ነው የተናገሩት። የተናገሩት ንግግር የንቀት ነበረ። ስለዚህ በሁለት መልኩ ስህተት እንደሆነ አየን። አንደኛ ሐዋርያው ሲጽፍ እንዲህ በማለታቸው ምን አሉበት ይላል ጆሲ? ምን አሉበት ይላል?
ተሰናከሉበት።
ተሰናከሉበት። አንድ ሁለተኛ ደግሞ የተናገሩት ንግግር ስህተት ስለሆነ ኢየሱስ ክርስቶስ ነቢይ በገዛ ሀገሩ ምን አይልም አላቸው? አይከበርም። በቃ ስለዚህ ይሄ በምንም አይነት evidence በየትኛውም አይነት አቅጣጫ ድንግል ማርያም ልጆች አሏት ለሚል ጥያቄ መልስ ሆኖ ሊቀርብ የማይችል የመጽሐፍ ቅዱስ ክፍል ነው። አንድ ነገር ልጨምርልህና እንድታስታውሰው እፈልጋለሁ። መጽሐፍ ቅዱስ በውስጡ ሶስት አይነት ቃላቶችን የያዘ ነው። ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር። በመጽሐፍ ቅዱስ ውስጥ እንደዚህ አይነት ቃላቶች አሉ። ክርስቲያኖች ወንድሞች በደንብ አዳምጡ። ቃለ እግዚአብሔር የምንለው አምላካችን እግዚአብሔር የተናገረውን ቃል ነው። Okay፣ በሐዋርያትም ጭምር የተናገረውን ቃል። ቃለ ነቢያት የምንለው ደግሞ ነቢያት መንፈስ ቅዱስ በመራቸው ምሪት የተናገሩትን ቃል ነው። ቃለ ሰብ የምንለው ደግሞ ሰዎች የተናገሩትን ቃል ነው። በመጽሐፍ ቅዱስ ውስጥ እነዚህ ሁሉ አይነት ቃላቶች አሉ። ሰዎች የተናገሯቸውን ቃላቶች በአጠቃላይ እያነሳን እንደ ሃይማኖት መመስረቻ የምናደርግ ከሆነ ይሄ በጣም ከባድ ነው የሚሆነው። ስለዚህ እዚህ ክፍል ላይ በየትኛውም አይነት angle ድንግል ማርያም ልጆች ወልዳለች የሚል ሀሳብ የለም። አይናገርምም፣ አያስረዳምም። ይልቁኑ በክርስቶስ ኢየሱስ ያላመኑ ሰዎች ምን ብለው እንደተሰናከሉበት ነው የሚናገረው ክፍሉ።
Okay እሺ፣ thank you ፈለገና አሁን ምን ብለው እንደተሰናከሉበት ምናልባት ያንን አንተ ነው ያልከው። እኔ ግን እንዴት እንደተሰናከሉበት መጽሐፉ እንደገባኝ አሁን አውርተናል። የተግባባንበት ያልተግባባንበት
እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት ጆሲ።
ቆይ፣ ያልተግባባ ነው ምን ላይ ነው መሰለህ? ማርያም ሌሎች ልጆች የላትም የሚለው ላይ አንግባባም። ነገር ግን ሰዎቹ የተሰናከሉበት ጉዳይ ምናልባት ሰው ብቻ መስሏቸው መለኮትነቱን
ቆይ፣ ለእሱ ለሰጠኸው ጥቅስ አሁን የጀመርነው እኮ ያንን ነው። ለምሳሌ ድንግል ማርያምን ፕሮቴስታንቱ ትውልድ ጥላቻ አለው ብዬ ጀመረን። አይ እኛ የለንም ስትል አይ ጥላቻ አለው ያልኩት መጥፎ ቃልን ከአንደበት በማውጣት ሳይሆን በመጽሐፍ ቅዱስ ላይ የተመሰከረላትን እውነተኛን ነገር ባለማመን ነው። ትልቁ እኮ ነጥባችን ያ ነው። Okay፣ ምንድን ነው ለምሳሌ ማናምነው? ያው ለምሳሌ አዎ፣ ስለዚህ ድንግል ማርያም ይኸው ልጆች አሏት ብሎ ያምናሉ።
እናውራ። አሁን ቀጥል። እሱን ቅድም
እነማን? ፕሮቴስታንቶች ወንድሞቻችን። መጽሐፍ ቅዱስ ይናገራል ወይ አይናገርም? ልክ አሁን እንደሰጠኝ ጥቅስ ማለት ነው። So እዚህ ጥቅስ ላይ ድንግል ማርያም ልጆች አሏት የሚል ሀሳብ የለም። ሌላ የመጽሐፍ ቅዱስ ጥቅስ ካለ ግን እናውጣ። ማርያም ልጆች እንዳሏት
አሁን እነ ያዕቆብ እነ ዮሳን እህቶቹ የሚላቸውን እንዴት አድርገህ ነው መጨረሻ ላይ ይሄንን ክፍል አልፈን ሌላ ጋር ለመሄድ እንዴት አድርገህ ነው
የማቴዎስ ወንጌል ምዕራፍ 12ን ክፈትልኝ አንድ ጊዜ። እንዴት አድርገን እኛ ኦርቶዶክሳውያን እንረዳ ላሳየህ። ማቴዎስ 12 ከቁጥር 50 ላይ አንድ ጊዜ ይወጣልኝ።
ማቴዎስ 12 ቁጥር ስንት? 50?
አዎ።
ላንብበው።
ኬሪ፣ አረ በጣም ይቅርታና ግባ ወንድሜ please። Guest ላይ ያሉ ሰዎች አታስወጡ እንጂ guys፣ ተው አታስወጡ። ይቅርታ ወንድሜ ኬሪ። እሺ አንብብልኝ። ምን ይላል ቁጥር 50?
አመሰግናለሁ ፈለጌ።
እሺ ቁጥር 50 ምን ይላል ጆሲ?
በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴ ነውና እህቴም ነውና አለ ይላል።
በጣም ጥሩ። ስለዚህ ይሄ በቃ ግልጽ ሀሳብ ይኸው ወንድሞቹ ተብሎ የተጠሩ አሉ። አዎ አሉ። ጆሲ፣ እህቶቹ ተብሎ የተጠሩ አሉ። አዎ አሉ። ለምሳሌ ቅዱስ ጳውሎስ የጌታችን ኢየሱስ ክርስቶስ ወንድም ተብሎ እንደተጠራ ታምናለህ አታምንም? ጆሲ ታምናለህ? ወንድሙ ተብሎ ሲጠራ የትኛው መጽሐፍ ቅዱስን የሚያውቅ ክርስቲያን ግር ሊለው አይገባም። መጽሐፍ ቅዱስን የማያውቅ ሰው ወንድሞቹ ተብሎ ሲጠሩ ሳምንት ሙሉ ጣሪያ ጣሪያውን እያየ ነው የሚያድረው። መጽሐፍ ቅዱስ ግን ይኸው የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ guys ምን ይላል መሰላችሁ? በሰማያት ያለውን የአባቴን ፈቃድ የሚፈጽም ሁሉ ነው ያለው። ስለዚህ የአባቱን ፈቃድ የሚፈጽሙት ሁሉ ወንድሞቹ ተብሎ ተጠርቷል። ይሄ አይደንቀንም። ሰው እነ ያዕቆብ፣ እነ ዩሳ፣ እነ ስምዖን
ዮሐንስ 15 ላይም ላንብብልህ ተጨማሪ ሀሳብ ይሄንን ክፍል የሚደግፍ፣ እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወንድሞቼ ናችሁ ብሎም ተናግሯል። Okay፣ ቀጥል።
እግዚአብሔር ያክብርልኝ። ስለዚህ ወንድሞቹ ተብሎ የሚጠራው word ለእኛ እንግዳ አይደለም ነው። የማርያም ልጆች ጆሲ፣ በቀጥታ መጽሐፍ ቅዱስ ላይ በነገራችን ላይ የማርያም ልጅ ተብሎ የተጠቀሰው ክርስቶስ ኢየሱስ ብቻ ነው። ብዙ further ሳልሄድ የምነግርህ ነገር የክርስቶስ እናትም ተብሎ የተጠራችው ድንግል ማርያም ብቻ ነች። ከዘፍጥረት እስከ ዮሐንስ ራእይ የቱንም ያክል የመጽሐፍ ቅዱስን ሀሳብ ብታገላብጡት ማርያም የማርያም ልጆች ተብሎ የተጠሩ የሉም። የማርያም ልጆች ተብሎ የተጠሩ የሉም። ወንድሞቹ ተብሎ ግን የሚጠራው ሀሳብ ጥያቄ ከሆነባቸው ለፕሮቴስታንቶች ወንድሞች ትልቁ መልስ ይሄ ነው ነው። ምክንያቱም የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ሰው ወንድሞቹ ተብሎ መጠራታቸው የሚደንቅ ነገር አይደለም። Okay፣ so አሁንም ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ሀሳብ ካለ ስጠን።
አዎ፣ ማለቴ አሁን ካልከው ጋር ነው ተያይዤ የሚሄደው። ለምን መሰለ፣ ጥሩ ነው ያነሳው ሀሳብ እና ሌላም ሰው ምናልባት እንዲስተናገድ ማለት ነው፣ እኔ ብቻ ጊዜ እንዳልፈጅ። አሁን በተናገርከው ላይ ትእዛዜን የሚፈጽሙ በሰማይ ያለው የአባቴን ፍቃድ የሚያደርጉ ብሎ ጌታ እንደተናገረ፣ እነሱ ወንድሞቼ ናችሁ ብሎ እንደተናገረ፣ ልክ እንደዛ ለምሳሌ ሐዋርያት ሥራ ምዕራፍ 1 ላይ ያለውን ሀሳብ ብንመለከት ደስ ይለኛል። ለምን ብዙ ጊዜ ሐዋርያቶቹንም ልክ ወንድሞቹ አድርገው ነው። ምናልባት መጽሐፍ ቅዱስ ላይም አለ፣ ልክ ነው ሀሳቡ እንደዛ ያስተምረናል። ግን እነሱን ለብቻ ዘርዝሮ እንደገና ደግሞ የማርያም ልጆች ወንድሞቼ ብሎ ደግሞ እነሱን ለብቻ ሲጠራ ነው የምንመለከተው። ማለት ለምሳሌ እንመልከተው ክፍሉ ላይ ሐዋርያት ሥራ ምዕራፍ 1 ላይ ያለውን ክፍል።
ለምን ለብቻ እንደተጠሩ እነግርሃለሁ። ችግር የለውም። አውጣው።
እናንብበው።
ለብቻ ተብሎ መጠራታቸው እሱ የሚደንቅ ነገር አይደለም ጆሲ። It's not big deal እሱ
እነማን ናቸው የሚለው እጠይቅሃለሁ። እነማን ናቸው እጠይቅሃለሁ።
ያዕቆብ፣ ዩሳ፣ ይሁዳ፣ ስምዖን ለብቻ የጌታ ደቀ መዛሙርትና ወንድሞቹ እነ ያዕቆብ እነ ዩሳ ተብሎ ተጠርተዋል። እነዚህ የተጠሩት በነገራችን ላይ በቀጥታ by the way የዮሴፍ የስጋ ልጆቹ ስለሆኑ አንድ፣ ሁለተኛ ደግሞ አብረውት ያደጉ ናቸው። ከዛ ውጭ ግን የማርያም ልጆች አይደሉም ነው። Please እንዳንለፋ ጆሲ፣ አንድ ነገር ብቻ ልስጥህና ወደ ቀጣዩ topic ኣችን እንድናልፍ፣ በጣም ወደ 40 ምናምን ሰው guest ላይ ስላለ አንድ ነገር ብቻ እንስማማ። የማርያም ልጆች ተብሎ የተጠቀሱ አሉ በመጽሐፍ ቅዱስ ላይ ጆሲ? በቀጥታ የማርያም ልጆች እ?
በቀጥታ እንደዛ የተጻፈ በቀጥታ የኢየሱስ እናት ብሎ የክርስቶስ አይደለም፣ ለዛውም ማርያምን ራሱ የኢየሱስ እናት ብሎ ጠቅሶ አለ።
እሺ፣ ሌሎቹስ የማርያም ልጆች ተብሎ የተጠቀሱ አሉ?
የኢየሱስ እናት። ነገር ግን ምንድነው መጽሐፍ የኢየሱስ እናት ማርያም ካለ በኋላ ወንድሞቹና እህቶቹ ብሎ ሲጠቅስ እንመለከታለን።
ጆሲ፣ ይሄንን እንስማማ አንድ ጊዜ። የማርያም ልጆች ተብሎ የተጠቀሱ አሉ?
በቀጥታ የለም።
በቃ ምን እናደርጋለን መሰለ፣ ይሄንን ሀሳብ በደንብ አዳምጠኝ። የማርያም ልጆች ተብሎ የተጠቀሱ ካሉ የሚል ሀሳብ ነው። በቀጥታም ይሁን በተዘዋዋሪ የማርያም ልጆች ተብሎ የተጠቀሰ የመጽሐፍ ቅዱስ ሀሳብ ካለ ነገ አለሁኝ ከ4 ሰዓት ጀምሮ ትመጣለህ። ቅድሚያ ምንም አይነት ርዕስ ቢነሳ ቅድሚያ ለአንተ እሰጥሃለሁ፣ ታስረዳናለህ። በተመሳሳይ ደግሞ የመጽሐፍ ቅዱስ መዝገበ ቃላት ላይ ደግሞ በጣም ከዚህ ጋር ተያይዞ የሚደግፍ ትልቅ ሀሳብ አለ። እሱን ደግሞ በደንብ አድርገን እኔም እናሳይሃለን። ሰው ነገ 4 ሰዓት ላይ ብቅ በል። ወደ ዛሬው ርዕሳችን እንለፍ እና ሌሎች ሰዎች እድል ከመስጠቴ በፊት በዚሁ ዙሪያ ለአንተ እድል ልስጥ።
እንትን አድርግ ፈለገዬ፣ እንትን አድርግ። ምናልባት እዚህ ጋር በመሀል ኔትወርክም እያቋረጠ ስለነበረ አንድ ክፍል ነገ እንድናወራ እድል ስጣቸው። በቃ ለአንድ እድል ስጣቸው። ምናልባት ካስወጣኝም ብዬ
ስለ ታቦት እንድናወራ ነው። ስለ ታቦት ትንሽ እናውራ።
ትንሽ እናወራ። ካስወጣኝ ግን እንዳታዝንብኝ ነው። ምናልባት እዚህ ጋር እየተቆራረጠ ነበር ቅድም ቅድም ማለት ነው፣ አሁን ሳይሆን ቅድም። እና እንቀጥል። እሺ።
እሺ፣ ችግር የለውም። በቃ ለሌሎች እድል እሰጣለሁ። ነገ የአሁኑን ማስረጃ ይዘህልና፣ የአሁኑን ማስረጃ በደንብ አድርገህ ይዘህልና ጆሲ፣ እግዚአብሔር ያክብርልን ስለተወያየ።
ዛሬ በሰላም በሰላም ተወያይተኛል። ከዚህ በፊት ግን እያወጣ አስቸግረኝ ነበር። መንገድ ላይ ባገኝ እያልኩ ነበር ብዙ ጊዜ እና አላገኘም። የት ነው የምትገኘው?
ገርጂ አካባቢ ነው ያለው። ገርጂ።
ገርጂ አካባቢ ሆኜ ሳወራ ነው ብዙ ቀን ያስወጣኝና።
ገርጂ የት ተቀምጠ ነበር? የት ካፌ?
አይ ካፌ ላይ ሳይሆን ገርጂ አቢሲኒያ ባንክ አለ አይደለ? ማብራት ኃይል ማለት ነው።
ወደ ላይ አቢሲኒያ ባንክ ሮባ ጋር ያለውን ነው ወይንስ ወደ ላይ?
ሮባ ጋር ሳይሆን ማብራት ኃይል፣ ገርጂ ማብራት ኃይል አለ አይደለ? ፋውንቴን ህንጻ አጠገብ ፊት ለፊት ላይ ማለት ነው።
እሺ።
እዛ አካባቢ ነበረ ስራ የምሰራውና ያው
ምን ባንክ ውስጥ ነው የምትሰራው?
ባንክ ውስጥ አይደለም፣ አይ ከባንኩ አጠገብ ኮንስትራክሽን ቢሮ ላይ ነበርና።
መልካም። ገርጂ ታክሲ ተራ ብቅ በል ወንድማችን፣ ችግር የለውም። በአካል ደግሞ የዛን ሰዓት ሳላስወርድ mute ሳላረግ በደንብ አድርገህ ታወራለህ። ገርጂ ታክሲ ተራ አለሁኝ።
ገርጂ ብቅ በል። ነገ ግን ማስረጃው እንዳረሰ።
ችግር የለውም፣ እናወራለን፣ በደንብ እናወራለን።
መልካም።
Thank you። ሰላም ሁኑ።
እሺ እንቀጥል። ታቦት ነው ርዕሳችን። እሺ guys፣ ታቦት ታቦት።